እሺ እሌኒ ሰላም ነው?
እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት brother?
ከኦርቶዶክስ።
Good። እሺ፣ ዛሬ እንግዲህ በኦርቶዶክስ ኢየሱስ አማላጅ ነው ወይስ ፈራጅ የሚለውን topic ያነሳ ነውና ኤፊ አለ ወይም ዳጊ?
እያወራ ያለው እኮ ስለ መጠጥ አይደለ እንዴ አባቴ?
አይ፣ በመጠጥ እኮ አልጠጣም ብሎ አንዱ ሲዋሽ አትዋሹ፣ በጣም ነው የምትጠጡት፣ መጠጣት እናንተ ጋር የተከለከላል የተፈቀደ ነው። ስለዚህ መስከር፣ መጠጣት፣ መዘሙት፣ ጣዖት ማምለክ ለእናንተ ክብራችሁ ነው፣ ቅድስናችሁ ነው። ያ ደግሞ
ለእኛ ቅድስናችን ነው። ለእናንተስ?
እ? እርኩሰት ነው።
ለእናንተ እ?
እርኩሰት ነው።
ለእናንተ እርኩሰት ነው።
እርኩሰት ነው brother ዬ። እኛ ስለ መጠጥ አናወራም። እኛ ስጀመር ለምንድን ነው
የትኛው መጽሐፍ ላይ ነው ያለው? እስቲ አትጠጡ የሚል አለ? እስቲ አሳየኝ።
እ?
የትኛው መጽሐፍ ላይ ነው? እስቲ ከአንተ መጽሐፍ አትጠጡ የሚል አሳየኝ። አትስከር እንጂ አትጠጡ የሚል እስቲ አለ?
አይዞህ አይዞህ፣ መጠጣት ፈልገህ ነው brother ዬ። እኔ አሁን ለሱ አቅርቤ
እኔ አልጠጣም አላልኩም። Already አልጠየከኝም። ትጠጣለህ አትጠጣም ብትለኝ እጠጣለሁ። ውሃም ይጠጣል፣ ኮካም ይጠጣል፣ ቢራም ይጠጣል፣ ጠላም ይጠጣል፣ አረቄም ይጠጣል። ችግር የለውም። ግን አትስከር ነው።
ኧረ በጌታ
ለመስከር አትጠጣም እንጂ ኃጢአት የሚሆንብህ ስትሰክር ነው።
እየመጣሽ አሉ፣ እየመጣሽ አሉ brother ዬ። በቃ ቅድም ምን ብያለሁ መሰለህ? ለአንተ መጠጥ ክብር ነው፣ ጣዖት ማምለክ ክብር ነው።
እስቲ ክብር ነው የሚል አሳየና። ታዲያ ዝም ብሎ እኮ አይደለም አባ።
ኢየሱስ ጌታ ነው። Brother፣ topic ኡ ላይ ማውራት ትችላለህ?
ኢየሱስማ አምላክ ነው። የጌቶች ጌታ፣ የንጉሶች ንጉስ፣ የአምላክ የአማልክት አምላክ ነው። እኛ ይህን አልካድንም፣ እናመልከዋለን
Topic ኡ ላይ እናውራ።
ብለን ደግሞ እንመሰክራለን። በቤተ ክርስቲያናችንም፣ በአንደበታችንም፣ በልባችንም፣ በሁሉ መናችን ግን አያማልድም። አምላክ ስለሆነ አያማልድም። ከምን ጋር ያማልዳል?
ኢየሱስ አማላጅ ነው ወይንስ ፈራጅ ነው? Brother፣ አሁን ላይ
የኔ ኢየሱስ የኔ ክርስቶስ እግዚአብሔር ነው፣ ፈጣሪዬ ነው፣ የፈጠረኝ ነው፣ ለእኔ ዋጋ የከፈለልኝ አምላኬ።
ጥያቄ አማላጅ ነው ወይስ ፈራጅ ነው?
ነገርኩ እኮ አምላክ ነው ለእኔ አምላክ እንጂ አማላጅ አይደለም።
አማላጅ አይደለም። እሺ፣ ሐዋርያ ጳውሎስ ኢየሱስ አማላጅ እንደሆነ ይናገራል በመጽሐፍ። አንተን ሐዋርያ ጳውሎስን አትቀበለው? አታምንም በሱ?
ምን ላይ እስቲ አውጣው።
እሺ፣ ከየት ልጀምር?
የለበጣ ሳቡን ትተህ ወደ ቦታው አንገባም።
እሺ፣ ከሮሜ 8:34 ልጀምር brother። እሺ፣ ከሱ ልጀምር። ለማንኛውም እንደዚህ ይላል። እሺ፣ ኢየሱስ እንደሞተ ታምናለህ ስለ ኃጢአት?
ጥያቄ ነው መጽሐፍ እያነበብክ ነው?
እየጠየኩ ነው። ኢየሱስ
ቅድም ስናገር ሰምተኛል። የኔ አምላክ ስለ እኔ ለምን ጠይቀኝ ከመለስኩልህ አንጻር እንኳን እኮ ጥያቄ የማትጠይቀኝና የማይገባኝ አለ። እሱን እንኳን አላታልኩም።
ቃል በቃል ሌኒ ማነ brother ሌኒ ተረጋጋ፣ ተረጋግተህ መልስልኝ። ኢየሱስ ስለ ኃጢአት ወይ ደግሞ ስለ ኃጢአተኞች እንደሞተ ታምናለህ? ታምናለህ brother?
ታዲያ ስለምንድን ነው የሞተልኝ?
ወይ አዎ አምናለሁ ወይ አላምንም በል።
ለእኔ እኮ አይደለም ይሄንን መጠየቅ ያለብህ፣ ሄደህ ሙስሊሙን ነው፣ እኔን አይደለም። እኔማ ስለ እኔ ዋጋ ከፍሎ በመስቀል ላይ ሞቶ በሶስተኛው ቀን ሞትን ድል አድርጎማ ተነስቶልኝ ፋሲካዬን ፋሲካ እያደረኩ ሁሌ አከብረዋለሁ።
አላምንም በለኝ brother።
ይሄ ለእኔ አይገባም። እንደዚህ አይነት ጥያቄ ለእኔ አይደለም ለማያምነው።
አየህ፣ ለአንተ አይገባም። ለምሳሌ ስለማይገባ ነው አይገባም፣ ግን እንዲገባ አድርጌ ደግሞ ልንገርህ። እሺ፣ እንደዚህ ያለ እሺ፣ አንዳንድ ተራ ሰዎች እንደዚህ ይደረጋሉ ማለት ነው። እሺ፣ እንደዚህ ይላል 34 ሞተው ይልቁን ከሙታን የተነሳ በእግዚአብሔር ቀኝ ኢየሱስ እንደሞተ ከሙታን እንደተነሳ በእግዚአብሔር ቀኝ እንዳለ ታምናለህ?
እየተኛ ነው እንዴ? ታምናለህ brother?
እንዴት ነው የ12ኛ ቄስ ትምህርት ቤት ላይ የምታስተምረው? ኧረ ጥያቄህን የሚጠየቀው
ታምናለህ brother? ታምናለህ brother ዬ?
አምላኬ መድኃኒቴ ኢየሱስ ክርስቶስ
ስማኝ፣ አምላኬ መድኃኒቴ ጌታዬ፣ እኔማ አምላኬ
የአማልክት አምላክ ነው።
ኧረ የሚተርበክ እኔ አምላኬ ጌታዬ መድኃኒቴ ንጉሴ ጌታ አይደለም ጠየቅኩም። የጠየቅኩ ቀላል ጥያቄ ነው brother ዬ። አምላኬ መድኃኒቴ ጌታዬ መድኃኒቴ እሱ አይደለም brother ዬ። ተረጋጋ። ጥያቄ መመለስ
ቡና ቤት ነው እንዴ የምትሰራው ወንድሜ?
Brother ዬ፣ አንተ ቡና ቤት የምትሰራው፣ እኔ ጥያቄ
አነጋገርህ እንኳን ለከት የለውም። የሆነ ያልተገረዘ አነጋገር ነው የምትናገረው።
ስታወራ ራሱ ደስ አይልም brother ዬ። ጥያቄ ግልጽ ነው። አዎ አለው። እንደ ወንድ ቆፍጠን ብለህ አዎ አምናለሁ፣ አላምንም ነው።
እኔ ለአንተ ምን አሳመነኝ? አምኜማ ነገርኩ እኮ፣ በአንደበት ነገርኩ፣ መሰከርኩልህ እኮ። የኔ ጌታ የኔ መድኃኒት አምላክ።
ስማ እንጂ የእኔ ጌታማ አዎ ጀመርክ። ተረጋጋ bro። የእኔ ጌታማ አትበል። ጥያቄ በጣም በጣም ግልጽ ነው። ምንድን ነው ያልኩት እኔ? የሞተው ይልቅ ከሙታን የተነሳው በእግዚአብሔር ቀኝ ያለው ኢየሱስ ክርስቶስ ከሙታን እንደተነሳ በእግዚአብሔር ቀኝ እንዳለ ታምናለህ ወይ ነው ጥያቄ። አምናለሁ አላምንም ነው የሚባለው። ከዛ ለጥቂት ጠይቃለሁ ትመልሳለህ። خلاص bro፣ አማርኛ የግልጽ ነው። እቺ ወረዛ ምን የሆንክ ነው ያልሽው? ውጪ ከዚህ።
በኦሮምኛ እናውራ።
ወደ ጉዳያችን ግባ brother ዬ። የሞተው ይልቁን
አማርኛ ካልገባ ወደ ኦሮምኛ እንገባ።
ማውራት አትችልም brother ዬ?
እንዴ እኔማ እያወራሁልህ እኮ ያወራሁልህ አማርኛው አማርኛ ይገባሃል፣ ችግር የለውም።
መልስልኝ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ኢየሱስ እንደሆነ ታምናለህ ወይ ነው።
እንዴ የቀጠልከው እኮ ስለ አማላጅ ነው አነብልሃል ያልከኝ። እስቲ ልኝ ያልኩ እሱ ነው። ጥያቄ ምን አስጠየቀ ነው መጀመሪያ
እሱ መልስልኝ። ታምናለህ?
እኔ ማመንማ እኮ ቀድሜ ነግሬሃለሁ። ምን አስፈለገክ አሁን?
አንተ ጋር እንደዚህ ላወራ because በጣም እንደዚህ የገባም ስላይደለ I think በጣም እውቀት ምናምን ይጎላል ብዬ አስባለሁ። እሺ አንተ መጽሐፍ ቅዱስ ካለ መጽሐፍ ቅዱስ
እግዚአብሔር ይመስገን የኔ እውቀት መጉደል የተመሰገነ ይሁን። ከድል ምሁራን መሀይማን እንደሚሻሉ አታውቅም?
Brother ዬ፣ መጽሐፍ ቅዱስ ክፈት፣ አይዞህ መጽሐፍ ቅዱስ ክፈት። እሺ መጽሐፍ ቅዱስ አለ?
የለኝም፣ ችግር የለውም። አንተ ክፈት፣ እኔ ጽፍና
አየህ፣ መጽሐፍ ቅዱስ ማን ሊኖር አይችልም። አንተ ኦርቶዶክስ አይደል? መጽሐፍ ቅዱስ አይደለም የሚኖር። ኦርቶዶክስ የሚኖራት
ቤቴማ አለኝ፣ ስራ ቦታ ነው። ዝም ብለህ እንዳመጣልህ አትናገር።
የለም የለም፣
ለምን የለኝም?
የለም፣ ስለሌለ ነው።
ቪዲዮ ክፈት፣ ቪዲዮ ክፈት፣ የት እንዳለሁኝ ታየኛለህ። ከዛ በኋላ ታወራለህ። ዝም ብለህ አትናገር። ያለሁበት ቦታ ስራ ቦታ ነኝ። ስራ ቦታ ስላለው መጽሐፍ ቅዱስ አልይዝም ስራ ቦታ ላይ።
ስማኝ እሺ፣ አሁን ማነብልህ ክፍል ሮሜ ምዕራፍ 8 ቁጥር 4 ላይ ይገኛል። እንደዚህ ይገኛል። ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል ሐዋርያ ጳውሎስ። ኢየሱስ ክርስቶስ አማላጅ እንደሆነ በመጽሐፉ ጽፎልናል። አንተ የሐዋርያ ጳውሎስን መልእክት ትቀበላለህ ወይንስ ሐዋርያ ጳውሎስ ተሳስቷል ትላለህ?
አማላጅ የሚለው እሱ ጋር
እየሰማህ ነው? መጽሐፍ ቅዱስ ካለ አለቀ።
አዎ፣ እየሰማሁኝ ነው።
መጽሐፍ ቅዱስ ካለ ብያለሁ፣ ከሌለ የምልህን አድምጥ። ግልጽ ነው።
አዎ ግልጽ ነው።
አዎ፣ ስለዚህ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሞቷል፣ ደግሞ ከሙታን ተነስቷል አይደለም? ከዚያ ደግሞ አርጓል። አሁን ኢየሱስ ክርስቶስ በእግዚአብሔር ቀኝ ያለው ምን እያደረገ? ስለኛ እያማለደ። ኢየሱስ ክርስቶስ አማላጅ ነው። ሐዋርያ ጳውሎስ boldly በዚህ
ስለ እኔ ምን ይማልዳል? እስቲ ንገረኝ። በቀኝ ተቀምጦ ስለ እኔ ምንድን ነው የሚማልደው?
አዎ፣ ስለ አንተ እንደዚህ ነው የሚማልደው። ስለ አንተ፣ ስለ እኔ ጠበቃ ነው የሚሆነው። እንደ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 መሰረት ማሰር ነው። እሱን አነብላለሁ። ስላንተ ነው የሚማልደው። እንዴት በለኝ፣ እንዴት ላልከው ነገር ልመልስልህ። ስላንተ የሚማልደው ዕብራውያን ምዕራፍ ቁጥር 25 እንደዚህ ያል፣ ቁጥር 25 እንደዚህ ያል። ይሄም ሐዋርያ ጳውሎስ ነው brother። ዕብራውያንን ሳነብ ለአንተ ብያ ስለ እኔ የሚማልደው ብዬ ስለ የኢየሱስ ክርስቶስ ምልጃ active። ለምሳሌ እኔ በኃጢአት ብደክም፣ ብወድቅ፣ ገባ ብስት፣ አንድ ጊዜ በቀራንዮ መስቀል በሰራው ያ ስራ ለዘላለም ገባ ከእርሱ ጋር ስለ እኔ ሲማልድልኝ ይኖራል ማለት ነው። ወይም ደግሞ ሲያስታርቀኝ ማለት ነው። በአጭር አማርኛ ነገርኩህ። Okay፣ ኃጢአቴን መተላለፌን እርሱን ገባ ሲያስምርልኝ ይኖራል ማለት ነው። ወይም ማስተሰሪያ እየሆነኝ ይኖራል ማለት ነው። ለአንተ ደግሞ እንደዚህ ነው ምልጃው የሚያገለግለው። እሺ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ካለ በኋላ እንደዚህ አለ። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል። ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ ማለት በኢየሱስ ክርስቶስ የሚያምኑትን ዛሬም ከእግዚአብሔር ጋር ሲያስታርቅ ይኖራል ማለት ነው። አንተ በክርስቶስ ስላልሆንክ፣ ስላልዳንክ፣ አሁን በእግዚአብሔር ቁጣ አለ፣ ከእግዚአብሔር የተለየህ ወገን ስለሆነ፣ በጨለማው ስላለ ከእግዚአብሔር ቁጣ የምታመልጥ መንገድ ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በሰራው የቀራንዮ መስቀል በዚያ ስራ ያ ለኔ ነው ብሎ አምኖ የሚመጡ፣ ስለዚህ የምልጃው አንድ በጨለማ ያሉት፣ በእግዚአብሔር ቁጣ ያሉት ወደ ስሙ ሲያምኑ ሲመጡ እነሱን የማዳን ስራ፣ ከእግዚአብሔር ጋር ልጅነትን የማስገኘት ስራ ወይ ደግሞ ከእግዚአብሔር ጋር የማስታረቅን ስራ፣ እግዚአብሔር ልጅነትን የመስጠት ስራ፣ የዘላለም ሕይወት የመስጠትን ስራ አሁንም ድረስ መቼ አንዴ በተሰራው የቀራንዮ ስራ ማለት ነው። ደግሞስ ያው ደም ደግሞ ራሱ በክርስቶስ ኢየሱስ አምኖ ድኖ ልጆች ለሆኑት ደግሞ ኃጢአት በደከሙ ጊዜ፣ ኃጢአት በሰሩ ጊዜ ስለ ኃጢአታቸው ጥብቅና በመቆም ከኃጢአታቸው ይቅርታ እንዲያገኙ በማድረግ ሲሰራ ይኖራል ማለት ነው። ስለዚህ ኢየሱስ ክርስቶስ አማላጅ ከዚህ አንጻር ነው ማለት ነው።
ምን ላይ ነው ሲሰራ? እስቲ።
አቤት።
ምን ላይ ነው ሲሰራ የሚኖረው?
ምን ማለት ነው? የእሱ የምልጃ ስራ አሁንም
አይ ሲሰራ ይኖራል።
አቤት።
ሲሰራ ይኖራል አልክ።
አዎ።
እኮ እሱ ምን ላይ ነው? እስቲ ሲሰራ ይኖራል የሚለውን።
Brother እያብራራው የአማርኛ የግልጽ ነው። ያው እዚህ ጋር እኮ አሳየው።
ወደ አራት ነው። እሺ እኔ ጥያቄ ልጠይቅህ።
ስማኝ አሁን
No, እዚህ ጋር የጠየከኝ ጋር ልጠይቅህ ብዬ ነው። ወደ እንሂድ ብዬ ነው።
ጥያቄ ነው ያለው። ኦርቶዶክስ መልስ የላትም። እሺ ቀጥል። ኦርቶዶክስ መልስ የላትም።
ብቃታችን እኛ ሆነን ነው። ትልቅ ነገር ነው።
አዎ ጥሩ ነው። አዎ መልስ የሌላችሁ ልክ ነው። እሺ ቀጥል። ምን
እሺ ኢየሱስ ክርስቶስ እግዚአብሔር ነው አይደለም?
እግዚአብሔር ምን ጥርጥር አለው ወንድማችን?
ታዲያ ከእግዚአብሔር ጋር ነው የሚያስታርቀኝ? አሁን ቅድም እንዳልከው ከእግዚአብሔር ጋር ተጣልተህ አልክ። ኢየሱስ ክርስቶስ ደግሞ ስላንተ ማስታረቅ ዘላለም ይኖራል።
እዚህ ነው ኦርቶዶክስ still በጨለማ ውስጥ አሉ። ስለ ኢየሱስ ምንም የሚያውቁት ነገር የለም።
ሰው ጨለማውን
ቤካዬ እዚህ ላይ ምን እንደሚያሳይ ታውቃለህ?
ብርሃን ማን ብርሃን ላይ እንደወጣ ወደዚህ ምድር ሲመጣ የፍርዱ ቀን ይወሰናል።
አብዛኞቹ ኦርቶዶክስ ቆይ አንዴ ለእኔ ነው።
እኛ ፈራጆች አይደለንም፣ እኛ ሰዎች ነን። ደግሞ ቁልፍ ለምን ሰጠው ለሐዋርያው?
ቆይ አንዴ ዝም ብለህ አታውራ ነው።
ቁልፍ ቆይ አንድ
አንዴ ቆይ ይኸውልህ፣ አብዛኞቹ ልብ ብላችሁ ከሆነ አብዛኞቹ ኦርቶዶክሳውያን ቤተክርስቲያኒቷ የስላሴ ትምህርት አለኝ በስላሴ ታምናለች። ነገር ግን የስላሴ ትምህርት እያንዳንዱ ቢጠየቅ የ Only Jesus ትምህርት ነው የሚያምነው። ምክንያቱም ኢየሱስ ያማልዳል ስንላቸው ከማን ጋር ነው የሚያማልድን ይላሉ። ምን ለምታምን በክርስቶስ ኢየሱስ ፋንታ በምልጃው ፋንታ ሰዎች ማላጅ ሆኖ ስለገቡ የክርስቶስ ኢየሱስ ፍጹም ሰውነት በኋላ ተክዷል እዛ ቤት። ስለዚህ አብዛኞቹ አስተውላችሁ የኦጂ ትምህርት ነው ያላቸው፣ አያውቁትም ስላሴ።
አዎ ጥሩ። በነገራችን ላይ እግዚአብሔር ስሉ እግዚአብሔር የውል ስም ነው ማለት ነው። ምን ማለት ነው? የውል ስም ነው ማለት አብም የወልድም የመንፈስ ቅዱስም መጠሪያ ነው። መጠሪያ ስማቸው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር ነው። አንድ። ስለዚህ የሚለው ስም መጠሪያው ለሶስቱም አካል ይውላል ማለት ነው። እግዚአብሔር ይባላል፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይባላሉ። አለቀ። ኢየሱስ እግዚአብሔር ነው ብለን ስንል የተለየ ማለት መለኮትነት ያለው፣ አብም የተለየ መለኮትነት ያለው ማለት ወይ መንፈስ ቅዱስ የተለየ መለኮትነት ያለው እያለ ወይ ደግሞ ሶስት እግዚአብሔሮች ያለ እያለ አንድ እግዚአብሔር ነው ያለው። ግን እግዚአብሔር የሚለው የስም መጠሪያ የውል ስም ነው። ሶስቱንም ማለት እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር ማለት ነው።
እግዚአብሔር የውል ሆነ ታዲያ ለምንድን ነው እግዚአብሔር ያማል?
Mute አድርግ፣ mute አድርግ። አሁን አንተ ምንም ስለማታውቅ ዝም ብለህ ጸጥ ብለህ አድምጥ እስክጨርስ ድረስ።
ምንም አታውቅም አትበላ እንዴ! የማያውቅ መጠየቅ አለብን።
Mute አድርግ። ቆይ አንድ ጊዜ mute አድርግ፣ mute አድርግ፣ mute አድርግ። Thank so much። እሺ፣ ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስት እግዚአብሔር ሳይሆን አንድ እግዚአብሔር ነው ያለው፣ ማለት አንድ አምላክ ያለ። እግዚአብሔር የሚለውን የውል ስም ግን ለሶስቱም እንጠቀማለን። እሺ፣ በመለኮት አንድ፣ በአካል ሶስት። Okay፣ በስልጣን አንድ፣ በስምና ግን ሶስት ብለን እናምናለን። ወይም ደግሞ ስሉስ አምላክ እንደሆነ እኛ ጴንጤዎች ማለት ነው። ሰው ስለ ኢየሱስ ክርስቶስ ምልጃ ሲመጣ ኢየሱስ ክርስቶስ የሰውን ማንነት ወይም ደግሞ የሰውን ባህሪ ገንዘቡ ስላደረገ በፍጹም ሰውነቱ ነው ሰውን መወከል ስለ ሰው ልጆች in behalf of us የሚቆመው ማለት ነው። ምን እያልን ነው? ኧረ አትደበቅ፣ ተመለስ፣ አትደበቅ። በቀጥታ ኦርቶዶክስ ያደርጋሉ። ስለ ኢየሱስ ክርስቶስ ምልጃን አስታራቂነት ከማን ጋር ነው
አባት ያልተገባኩ መጽሐፍ ቅዱስ ላወጣ ስለሆነ ነው በሞባይል። እባክህ አትዝ
እሺ። ኦርቶዶክሶች አብዛኛውን ጊዜ እግዚአብሔር ምንድን ነው ኢየሱስ አስታራቂ ነው አማላጅ ነው ብለን ስንል ከማን ጋር ነው የሚያማልድ ያለው? ለምን ሲባል ልክ የምልጃው ነገር ሲነሳ በቀጥታ አምላክነቱን የሚቃወም ወይም ደግሞ አምላክነቱን የማሳነስ አይነት ነገር የማሳነስ መስሎ ስለሚታያቸው ማለት ነው። Okay፣ ወይም ደግሞ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ ካረገ በኋላ አምላክነቱን ምንድን ነው ሰውነቱን ትቶታል። አሁን ያለው በፍጹም ክብር አምላክነቱ ብቻ ነው። አውጣቂ ነው የኒስጥሮስ መሰለኝ፣ አውጣቂ or ኒስጥሮስ ከሁለት አንዱ ይመስለኛል፣ ኒስጥሮስ መሰለኝ። እና ሰውነትን ውጦታል ብሎ ስለሚያምኑ ወይም ደግሞ ሰውነት በመለኮት ተውጧል ብሎ ስለሚያምኑ ይመስለኛል ጌታችን ኢየሱስ ክርስቶስ መቼ አማለደ በስጋው ራሱ መቼ ያኔ ከቅድስት ድንግል ማርያም ስጋ ደም ተካፍሎ እንደኛው ሰው ሆኖ በምድር በተመላለሰበት ጊዜ ያኔ ነው የእሱ ምልጃ የነበረው። ያኔ ብቻ ነው ሰውነቱ ከሞት ከተነሳ ከእርገቱ በኋላ አብቅቷል። አሁን ግን እግዚአብሔር ቀኝ ያለው በአምላክነቱ ብቻ ነው ብሎ ስለሚያምኑ ነው የምልጃውን አገልግሎት የማይቀበሉት። መረሳት የሌለበት ነገር ኢየሱስ ክርስቶስ አምላክ ብቻ አይደለም ሰውም ነው። ማለት ምንድነው? ፍጹም ሰው ፍጹም አምላክ ነው። ኢየሱስ ከማን ጋር ነው የሚያስታርቀው? ከራሱም ከእግዚአብሔር አብ ጋር ነው የሚያስታርቀው። እንዴት?
ለእኔ ተመለስ። ይቅርታ፣ ሪፖርት የሚያደርግ ሰው ከሆነ
ብለህ አታውራ። እኔ መጽሐፍ ቅዱስ እያወጣሁኝ ነው። የምንድን ነው የማደርገው? ኧረ አንዳንዴ እንኳን ሰው ዝም ብላችሁ እንዳመጣላችሁ አትናገሩ።
እሺ፣
ተዘግቶ ለእኔ የሚጠቅመኝ ነገር አለ የሚረባ?
ለተንኮል ብዙ ቅርብ ናችሁ። ለዛ ብለህ ነው።
ምናልባት እናንተ ለተንኮል ቅርብ ትሆናላችሁ እንጂ እኛ ተንኮለኞች አይደለንም።
እሺ ስማ ስማ፣
ነግሬዋለሁ ለከበበ። አንተ ምን የእርጎ ዝንብ ያደርግ እንዴ?
ኧረ በቃ ለኔ በቃ። ስለዚህ ጌታችን ኢየሱስ ክርስቶስ ከሚያስታርቀው ከራሱም ከእግዚአብሔርም ጋር ነው የሚያስታርቀው።
ማለት ነው። ከራሱም ከእግዚአብሔር ጋር ብለን ስንል በአምላክነቱ ከእግዚአብሔር መንፈስ ቅዱስ
እሺ ታዲያ ለጴጥሮስ የተሰጠው ምንድን ነው ታዲያ? እስቲ እሱን አስረዳኝ።
ለጴጥሮስ
አዎ።
ደግሞ ስንል brother።
አይ አይደለም፣ ያው ተሰጥቶ በሰማይ እና በምድር የቁልፍ ተሰጠው አይደለም።
አይ ሌላ ነገር ነው brother። እሱም ራሱ
እግዚአብሔር አማላጅ ነው የሚል መንፈስ ቅዱስ አማላጅ ነው አለ። እንግዲህ ቅድም እግዚአብሔር የሚለው የውል ስም ነው ካልክ እግዚአብሔር ለይተህ ቅድም ስትል ነበር አይደል?
እሺ ስማኝ፣ በቃ እኮ brother ብዙ ነገር እየረገጥክ ነው መልስ። ስለዚህ ኢየሱስ ክርስቶስ intercede ያደርጋል ወይም ደግሞ መካከለኛ ይሆናል ብለን ስንል መካከለኛ በሰውነቱ ነው፣ በሰውነቱ ነው። Okay። ነገር ግን የሆነ ሁሉ ክርስቶስ ከራሱ ጋር ማስታረቀን የማስታረቀንም አገልግሎት ጠን ከእግዚአብሔር ጋር ብሎ ሲል ክርስቶስ ሆኖ ብለን ስንል ከራሱ ጋር ምን ማለት ነው? በአምላክነቱ ከኛ ጋር ይታረቃል፣ በሰውነቱ ደግሞ እኛን ወክሎ ከእግዚአብሔር ጋር ያስታርቃል ማለት ነው። ግልጽ ነው ሀሳቤ። ስለዚህ አስታራቂም ነው፣ ጠበቃም ነው፣ ዳኛም ነው፣ አማላጅም ነው፣ ፈራጅም ነው ማለት ነው። ኢየሱስ ክርስቶስ ፈራጅነቱ በአምላክነቱ ነው፣ አማላጅነቱ ነው በሰውነቱ ነው። ጠበቃነቱ በሰውነቱ ነው፣ ደግሞ ዳኛነቱ በአምላክነቱ ነው። አምላክነቱ ነው። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ሐዋርያ ጳውሎስ እየነገረን ያለው ጌታችን ኢየሱስ ክርስቶስ ስለኛ የሚማልድ እግዚአብሔር ቀኝ የተቀመጠ የኛ ሰው በሰማይ ነው እያለ ነው። በአጭር አማርኛ ገብቷል brother? ስለዚህ ኢየሱስ ክርስቶስ ፈራጅ ነው ወይ? አዎ። ፍርዱ መች ነው? ፍርዱ እኮ ነው ማለት መች ነው ብለህ ካልከኝ ለምሳሌ ጥቅስ ልሰጥ እችላለሁ። ፍርዱ መቼ እንደሚከናወን okay፣ ፍርዱ መቼ እንደሚከናወን ልሰጥ እችላለሁ። ለምሳሌ እዛው ሮሜ ምዕራፍ 10 ምዕራፍ 14 ቁጥር 10 ያለ ማቴዎስ 10 15ን ካነበብክ ቀን አለ። እሱ በክብር ሲመለስ ነጭ ዙፋን ሆኖ የዛን ቀን ለእያንዳንዱ የስራው ይሰጣል። ለማን? በክርስቶስ ኢየሱስ ላላመኑት እነሱ አመናችሁ ወደ ሲኦል ነው። ለእኛ ደግሞ የክብር አክሊል የምንቀበልበት ጊዜ። Okay so
ያርግላችሁ።
ፍርዱ አሁን ላይ ሳይሆን
አንተ እኮ ፈረድክ እኮ፣ እኛ ወደ ሲኦል ወደ ገነት።
ቆይ ስማኝ፣ ሲኦል ስማኝ፣ ስማኝ ነው brother፣ ስማኝ።
ተው እንደ እየሰማሁማ ነው። አንተ አኮፍሰህ እኔን እያቀለልክ እየሰማሁ እኔን ወደ ሲኦል ከተትከኝ፣ አንተ ወደ ገነት ያርግልህ።
አዎ እኔ አይደለሁም መጽሐፉ ነው ያስገባ ወደ ሲኦል።
አይ እኔን አላኝም። አይገርም፣ የሚከፍልልኝ የለም።
ታምንበታለህ? በሱ
ከዚህ በኋላ ይኸውልህ፣ ከዚህ በኋላ የምጠየቀው በራሴ ኃጢአት።
ታምንበት
አስታራቂነቱንማ ፈጸመ እኮ በመስቀል ላይ አስታረቀ፣ አለቀ።
ታምንበት
ከዛ በኋላ ድጋሚ ድጋሚ የሚያስታርቀኝ ነገር የለም።
እሺ
ድጋሚ ሊፈርድብኝ ነው የሚመጣው በምሰራው ኃጢአት፣ በተሳሳት ባደረግኩት ነገር ላይ፣ ንስሐ ባልገባሁበት ላይ አዎ ይፈርድብኛል።
ስማኝ brother፣ አሁንም ችግር ነው።
Already አስታርቆኝ በአባቱ ቀኝ
አሁን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህ ሰውዬ እንደዚህ mute ያደረጉት ማውራት ነው። ምንም እንትን ነው ባይዘው የሚያወራው ጆሮ የለውም። Non-stop ነው የምታወራው፣ ጆሮ የለህም። እኔን ወደ ሲኦል ከተትከኝ ተፈርዶብሃል ብለህ አይደለም እንዴ? ላልከው ነገር ማስረጃ አለው ወይ ብለህ ጠይቀኝ። አለቀ።
እንዴ ከሰው የምን ማስረጃ ጠብቃለሁ? ከሰው
ከእኔ እኮ አይደለም ከሰው እኮ አይደለም። ከሰው ማስረጃማ የምጠብቀው እኮ ከመጽሐፍ ቅዱስ ነው የምለው ነገር
ሲመጣ እንደየስራችን ይሰጠናል።
ብሎ አሁን እኮ አንተ ነው የምታወራው።
እንደዛ እንደ ወይኑ እንደ ወይኑ ባለእርሻ እንደቀጠራቸው አይተህ የለ ለሁሉም ለሰሩት በሰሩት ልክ እንደሰጣትም የመጣው ይኸውልህ፣ ጠዋት ሲሰራ ለነበረ ማታ ካለቀ በኋላ ሰዓትም ለመጣው እኩል
ሚሊዮን ኧረ አንተ የሴት ምላስ ነው brother ዬ፣ mute አድርገህ ጆሮ እየሰማ እያደመጥክ እንጂ እንዴ። እኔ ማውቀው በጣም ተቆጪ ሴቶች ናቸው ምላሳቸውን አርዝመው መስማ
አይ እኔ አልተቆጣሁኝም። ከሴት ነው የተገኘው። ተው፣ እናቴ ሴት ናት፣ እኮራበታለሁ እንጂ አላፍርበትም።
ተረጋጋ። እየሰማ በቃ እየሰማ እያደመጥክ።
እኮ አንተ ብቻ እኔ ላወራ አልካ እንዴ?
ተደማመጡና ተደማመጡና አውሩ።
ለጠየቀኝ ላልከኝ መለስ።
በፈቃድ ነው። እዚህ ቤት ማስገደድ አንችልም። ስለዚህ ተራችሁ ጨርሱ የጀመራችሁትን ነገር። ወዳጅ እያዳመጥከው እያዳመጠ ነው።
አዎ፣ ኧረ እንደዚህ አረጋጋው።
ክርስቶስ ምንም እንኳ እንትን አይልም። እሺ ለምሳሌ ኢየሱስ ክርስቶስ እንትን ምንድን ነው መነንዬ ይሄ
አቤት
ሳምሪ የምትባለው ጊና ጴንጤ ከሆነች ቦልኪያት፣ ጴንጤ ከሆነች block አድርጊያት፣ block አድርጊያት። እንደዚህ አይነት ሰፋጣ የለም እኛ ቤት፣ የለመዳችሁበት ነው እንትን የምትሉት። እሺ ለምሳሌ ጌታ ኢየሱስ ክርስቶስ ማን ሊድን እንደሚችል ማን ሊፈረድ እንደሚችል በቀጥታ አስቀምጦታል። ምን ማለት ነው? እርሱ የሚያምን ከእግዚአብሔር ቁጣ እንደሚድን ወይም ደግሞ የዘላለም ሕይወት እንደሚያገኝ፣ በእርሱ የማያምን ግን፣ okay፣ በእርሱ የማያምን ግን ከእግዚአብሔር ቁጣ እንዳልዳነ ሕይወትንም እንደማያይ በግልጽ ያስቀምጣል። ሌላው ደግሞ በክርስቶስ ኢየሱስ የሚያምን ከሞት ወደ ሕይወት ተሻገረ፣ ከጨለማ ወደሚደነቅ ብርሃን እንደመጣ፣ ደግሞ ወደ ፍርድ ዳግም እንደማይመጣ፣ መዳረሻ ሲኦል ነው። እኔ ግን መዳረሻዬ ገነት ነው ያልኩት። ማስረጃ ሲባል ይሄው ማስረጃ።
እባክህን እባክህን፣ ኧረ ሰው ነህ። ነገ የት እንደምትወድቅ አታውቀውም። ተው ተው።
እባክህ ላውራበት brother፣ ላውራበት።
እንዴ፣
ማስረጃ አለ። ልክ ማስረጃ ሲል ነው ለምንድን ነው ማስረጃ እንዳይቀርብ የምትፈልገው?
አስሬ ትወኛለህ እንዴ? እስቲ እኔ
ለተናገረው ነገር ካላቀረበ እንደ ስድብም እንደ ፍርድም ትችላለህ። ልክ ከሆነ ላቅርብ ማስረጃ ልክ ሲል ዝም ትላለህ። ሌላ ነገር ሰው ነው የምትለው። ልክ ማስረጃ የሚል ቃል ካፉ ከወጣ ግን ታቋርጠዋለህ። ለምንድን ነው ማስረጃ የምትፈልገው? ለአንተም ሌሎችም የሚማሩበት የሚያወራም ከሆነ ይጋለጥ። ምን ችግር አለ?
ኧረ ችግር የለውም፣ ይምጣ ይምጣ። ማስረጃ ለምን እፈራለሁ ዳግዬ?
እንግዲህ mute አድርግልን አባቴ። Thank you።
ችግር የለውም።
እሺ በቃ አሁን ማስረጃ ላይ ይፈቅዱልሃል። ቀጥል።
አመሰግናለሁ ዳጊ፣ እግዚአብሔር ይባርክ። እንደው አሳረፍ። ኡፍ። እሺ ማን ከእግዚአብሔር ፍርድ የሚያመልጠው? ማን ነው የሚድነው? ማን ነው የዘላለም ሕይወት ያለው? ጠየቅ በቀጥታ በክርስቶስ ኢየሱስ ያመነ እንደሆነ ፍርዱስ አሁን ነው ማለት ምንድን ነው? የሰው ልጅ የመጨረሻውን ዕጣ ፈንታ የሚወስነው አሁን ላይ በሕይወት እስካለ ድረስ ብቻ ነው። መጽሐፍ ቅዱሳችን አሁን በሕይወት እስካለ ድረስ እሱ ከስጋ ከተለየች እንደ ዕብራውያን ምዕራፍ 9 ሰው ልጅ ከዛ ደግሞ ፍርድ እንደተመደበበት በግልጽ ይናገራል ማለት ነው። ስለዚህ ሰው ልጅ ነው አሁን በሕይወት እስካለ ድረስ ነው የመጨረሻውን destination መወሰን የሚችለው ማለት ነው። ሰው ጌታችን ሐዋርያ ዮሐንስ እንዲህ ያለን የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ካለ በኋላ በእርሱ የዘላለም ሕይወት ነው የሚለው፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጅ እስኪሰጥ ድረስ ዓለምን እንዲሁ ወዷል። በኋላ ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ይፈረድበታል። ስለዚህ በእርሱ የሚያምን አይፈረድበትም። በማያምንስ አንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል። ፍርዱም እንዲሁም ቁም ያለው ወይ መጽደቅም መዳን እንዲሁም በሞት ጥላ ውስጥ በእግዚአብሔር ፍርድ እግዚአብሔር ቁጣ ውስጥ መኖሩም አሁን እንደሆነ መጽሐፍ ቅዱሳችን በግልጽ ይነግረናል ማለት ነው። Mute አድርግ፣ mute አድርግ brother። አልጨረስኩም። አንድ ጊዜ thank you so much። እዚሁ ደግሞ እዚሁ ቁጥር ላይ ታች ወረድ ብላችሁ 36 ስታነቡ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ ላይ አለ፣ የእግዚአብሔር ቁጣ በእሱ ላይ ይኖራል እንጂ ሕይወት አያይም። በልጁ የሚያምን፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እሺ ሰው ያመነ ሰው ምን የሚሆነው ተብሎ ሲጠየቅ እዚህ ጋር እንደዚህ ይላል ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ሕይወት አንድ ሰው ከተሻገረ በልጁ አምኖ እንደገና ወደ ሞት አይመጣም። Okay፣ እንደገና ወደ ፍርድ አይመጣም። ጌታችን ኢየሱስ ክርስቶስ ሲመጣ እናንተ ብሩካን ነው የሚለን እኛ። Okay፣ ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ አይደለም ወደ እግዚአብሔር መንግስት ግቡ ነው የሚለን እኛ። እናንተ ብሩካን ተብለን የምንጠራው ለእኛ ይፈረድልናል እንጂ አይፈረድብንም።
ምን ማለት ነው? የሚፈረድባቸው በክርስቶስ ኢየሱስ ያላመኑ፣ የሚፈረድላቸው ስለኛ ማለት ወደ እግዚአብሔር አምላክ ዓለም ሲፈጠር ጀምሮ ያዘጋጀልን የእርሱ መንግስት እንድንወርስ ተፈርዶልናል ማለት ነው። ስለዚህ ማመንም መኮንንም ወይም ደግሞ ከእግዚአብሔር ቁጣ መዳንም በእግዚአብሔር ቁጣ ስር መሆንም ወይም ደግሞ የዘላለም ሕይወት ማግኘት አሊያም ደግሞ የዘላለም የሞት ፍርድ መቀበል አሁን ነው ያለው። ስለዚህ ኦርቶዶክሳውያን ድነዋል አልዳኑም? እንዴት አወቅ? በጌታ በኢየሱስ አምነው ስላልዳኑ፣ አዳኛቸው በጣም ብዙ ስለሆኑ ማለት ነው። መጽሐፍ ቅዱሳችን ከሰማይ በታች እንድንበት ዘንድ ሌላ ስም የለም ተብሎ ሐዋርያ ጴጥሮስ እንደነገረን ከኢየሱስ ውጭ አዳኝ የለም።
አዳኛችን ብዙ የሚለውን እስቲ ያውጣልኝ።
እሺ።
እኛ ኦርቶዶክሶች አዳኛችን ብዙ ያልንበትን እስቲ ያውጣ።
እሺ፣ እንደው እንደዚህ ብናደርግስ brother፣ አንተ ድነሃል?
የጠየኩህን መጀመሪያ አይሻልም? አባ?
አንተ ድነሃል? ጥያቄ ጠየኩ ነው። አዳኛቸው ብዙ እንደሆነ አሳይ፣ ችግር የለውም።
እንዴ አሁን ከተናገርከው ጠየቅኩ። ከዛ በኋላ ወደ አዳኙና ወደ ዓለም አዳኙ ጋር እንመጣለን። አሁን የጠየቅኩህን እስቲ አባቴ።
ወይኔ ኢየሱስ። እሺ፣ ከአዳኛቸው ውስጥ አንዷ ማርያም ናት።
ታምረ ማርያምን ክፈተለታ፣ በደሟ ያው ወደ መንግስተ ሰማያት እንደምታደርሳቸው እንደምታድናቸው ያው ይገልጻል እኮ።
ያ ልከፍት ነው ዳጊ። እሺ፣ ይኸው ለምሳሌ
ስፍር ቁጥር አለው እንዴ? ምን የመዳን መንገዱ?
አረ በጣም ብዙ ነው። ይኸው ላሳየው። አሁን ለምሳሌ እንደውም እኮ የእግዚአብሔር ባሪያ ሳትሆኑ የማርያም ባሪያ መሆኑን የምትመርጡ ሰዎች ናችሁ እኮ እናንተ። አስደናቂ።
ምን አለበት እንሁን። አምላኬን የወለደች አይደለች እንዴ? እናቴ ናት።
ይኸው እንግዲህ የእግዚአብሔር ባሪያ
ባሪያ በሆንላት ምን ችግር አለው?
ይኸው ስሙ እንግዲህ፣ ይኸው ስሙ እንግዲህ።
ለባለስልጣን እንኳን ባሪያ ሆኜ ያደገድግ የለ እንዴ?
አረ brother ያረጋጋው፣ brother ያረጋጋው እኮ እሱ ነው የምልህ እኮ፣ ለእግዚአብሔር ባሪያ ከመሆን ይልቅ ለማርያም ባሪያ መሆንን ትመርጣለህ ማለት ነው። አየህ፣ ለዚህ ነው።
ለእግዚአብሔርማ ልጁ ነኝ። ልጁ በምሳሌው በአምሳሉ የፈጠረኝ።
ወንድማችን እኛ እኮ እኛ ባሪያ አይደላችሁም አላለም።
አይዞህ።
ናችሁ እኮ ነው የምንል፣ እንዳንተ ነን እኮ እኛም። አዎ ልክ ሰምተናል።
አንተ ነህ ባሪያ ዳግዬ፣ እኔ ባሪያ አይደለሁም።
ባሪያ
እኔ ልጅ ነኝ። ልጅ በአምሳሉ በምሳሌው
አልክ እኮ፣ አሁን እኮ አልክ እኮ፣ አሁን አልክ የኔ ጌታ፣ አንተ እኮ አልክ።
አሁንም ያልኩት ለማርያም ስትል ነው። ለማርያም ለእናቴ ለቅድስት ድንግል ማርያም ባሪያ በሆንላት ባገለግላትማ በምን እድሌ እድሉን አላገኘሁም።
እኮ እኛም እኮ አይደለህም እኮ አላለም። ባሪያ ነህ እኮ ነው ያለው። እኛም እኮ አይደለህም አላለም።
በዛ ጊዜ አልተፈጠርኩም።
መች ዋሸን እኛ?
አየህ፣ ስላልተፈጠርኩኝ ነው።
ልክ ነህ እኮ፣ ልክ ነህ ወንድማችን እኮ። አሁን እኮ የምታወራለን እኛ እንዴ እኛ እኮ አይደለም ብንል እሺ ናችሁ፣ ልክ ነህ። የፍጡር ባሪያ ነህ አንተ፣ እውነት ነው። ቀጥል ቤካይ።
ናችሁ አትበል። እኔ ነኝ ያልኩት፣ ከኔ ጋር አውሩ።
አረ ናችሁ እባክህ፣ mute አድርግ፣ mute አድርግ፣ mute አድርግ brother፣ mute አድርግ።
እኔ
ይኸው ለምሳሌ ብዙ ነው አዳኛችሁ ብዬ ስል አይ አዳኛችን ብዙ አይደለም ብለህ አልክ። እንግዲህ እኔ ደግሞ ብዙ ከሆኑ ውስጥ ለምሳሌ ማርያምን አነሳው፣ ቀዳሚዋን ወይም ደግሞ ቀደምቷን። ስለዚህ ከዚህ ጋር ልጀምር። ይህችም እመቤታችን ናት፣ ከንጉሱ ልጇ ጎን በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶችን ፍጹምነት መርታ በእውነት ታደርሰን፣ በኃጢአት ያደፈውን ከኃጢአት ታነጻቸዋለችና ወደ መንግስተ ሰማያትም ታደርሳቸዋለች ነው ይላል። እና አንዱ ወደ እግዚአብሔር መንግስት መግቢያ በር ማርያም እንደሆነችና እንዲሁም ሰዎች ከኃጢአታቸው የሚነጹበት ደም የማርያም እንደሆነ ተአምረ ማርያም በግልጽ ይናገራል። እኛ ክርስቲያኖች የሰው ልጅ ኃጢአቱ የነጻው በክርስቶስ ኢየሱስ በቀራንዮ አደባባይ በፈሰሰው ንጹሕ ደም ነው ብለን እናምናለን። አየህ ብሮዬዋ፣ እና አንደኛው አዳኝ እሷ ናት። መጽሐፍ ቅዱሳችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነትም ሕይወትም መንገድም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም።
እስቲ መጀመሪያው ላይ ምን ይላል? እስቲ አንብብልኝ። መጀመሪያው
እዚህ ላይ
አዎ፣ እሷን እስቲ እና ሁለተኛውን መስመር አንብበው እስቲ።
ይህችም እመቤታችን ናት፣ ከንጉሱ ልጇ ጎን በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን አረ የሚለው መርታ ፍጹምነት መርታ በእውነት ታድርሰን፣ በኃጢአት ያደፈውን ከኃጢአት ታነጻቸዋለች።
እሺ። ቆይ ቆይ አንዴ ቆይ አንዴ፣ ቆም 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 ቆም። እስቲ ምንድን ነው የሚለው?
ቆምኩኝ።
መርታ በእውነት ታድርሰን።
አዎ።
አዎ፣ okay እሺ።
እና መዳረሻው ማናት? ማርያም ናት። እሺ፣ ከዚያ ደግሞ ስማኝ፣ ከዚያ ደግሞ በኃጢአት ያደፈውን ከኃጢአት ታነጻቸዋለች፣ ወደ መንግስተ ሰማያትም
ኃጢአትን ማን ያነጻ ብለህ ጠይቀው። ቆይ ቆይ ቤካ፣ ኃጢአትን ማን ያነጻ በለው። መዳን ብቻ ይገርምሃል እንዴ? ይኸው የማን ደም ነው የፈሰሰው በለው።
Yeah፣ ታደርሳቸዋለች። ስለዚህ እዚህ ጋር ሁለት ነገር አሳይሃለሁ።
ቆይ ዳግዬ የእሱ ይጨርስ አንዴ።
የሰውን ልጅ ኃጢአት የሚያነጻው የማን ደም ነው? የማን ደም ነው?
የአምላኬ።
የኢየሱስ ደም አይደለም?
የአምላኬ፣ አዎ።
የኢየሱስ ደም አይደለም?
የልጇ የልጇ የድንግል ማርያም ልጅ መድኃኒዓለም የእሱ ደም።
እባክን ብዙ ነገር አትቀላቀል ምናምን አትበል።
እንዴ
እንደዛ አይደለም። የኢየሱስ ደም አይደለም? በአጭር አማርኛ እኮ እንድንግባባ።
የመድኃኒዓለም ደም። እሺ።
Thank you so much። በቃ እንደዚህ ብለህ እኮ ብታሳጥረው እኮ ቀላል ነው። የልጇ የአያቷ የአክስቷ
እንዴ ታዲያ ልጇ አይደለ እንዴ? የልጇ የድንግል ማርያም ልጅ አይደለ እንዴ?
ማን አይደለም አለ?
ታፍርበታለህ?
እባክህን ማን አይደለም አለ? አየህ አንተ አሪፍ communication እንድናደርግ በተሳለጠ ነገር እንድናወራ የእናቷ የምናምን መድኃኒቷ ምናምን ከምትል ቀላል እኮ ነው። የልጇ የኢየሱስ ክርስቶስ ደም ብለህ ካልክ አለቀ።
እንዴ ለምን እኔ አሁን የድንግል ማርያም ልጅ ስል መድኃኒዓለም መሆኑ አይታወቅም? ኢየሱስ ክርስቶስ እንደሆነ አይታወቅም?
እኮ
ይታወቃል።
እኮ እንደዛ በል።
አየው።
አሁን ስማኝ የኔ ወንድም፣ እጭ እያልኩ ያለሁት ነገር ምንድን ነው መሰለህ? ብዙ አታውራ ነው ማለት መድኃኒዓለም የእናቷ ልጅ ምናምን ከምትል ቀላል እኮ የድንግል ማርያም ልጅ ኢየሱስ ብለህ ካልክ አለቀ፣ ጨርሰናል። በቃ አለቀን እኮ፣ ምንም ችግር እኮ የለውም። ስለዚህ አይደል brother?
እየጠየከኝ ነው? አዎ። አዳነን እኮ በቃ አለቀ። የእሱ ደምማ አዳነን፣ ድጋሚ አያድነንም።
እኮ የማደም ነው የማደም ነው የማደም ነው የሚያነጻው፣ ከኃጢአት የሚያነጻው የማደም ነው ነው ጥያቄ።
አነጻን እኮ ነጽተን፣ ይሄ በቃ አለቀ። ይሄ ዳግም የእኔ ስራ የኃጢአቴን ነው ይሄኛው።
እባክህን የኔ ወንድም አረብና ወይ እውቀት ወይ እውቀት። እኔ ጠየኩ ያለሁት ነገር የሰውን ኃጢአት የሚያነጻው የማን
አይ ድድብናዬን አምነህ ተቀበል፣ ችግር የለውም።
እሺ፣ የሰውን ኃጢአት የሚያነጻው የማን ደም ነው ነው?
እንዴ ኧረ ተናገርኩ እኮ፣ የኢየሱስ ክርስቶስ ደም አነጻን፣ አለቀ።
አለቀ። Thank you።
ግን ዳግም የሚያነጻ ደም የለም።
የማን ደም ነው የሚያነጻው? አነጻን አለቀ አይደለም። አረ ቆይ brother፣ ያንተ እኮ አነጻ አባቴ፣ ቆይ ተረጋጋ brother።
የክርስቶስ ደም።
እየጠየኩ እኮ ነው፣ አሁን እኮ እየጠየኩ ነው። ስለዚህ ኢየሱስ ነው። እዚህ ጋር ግን የማርያም ደም ከኃጢአት እንደሚያነጻ ያወራል። ይሄ ትክክል ነው?
ልክ ነው።
ስለዚህ የማርያምም ደም ከኃጢአት ያነጻል፣ የኢየሱስም ደም ከኃጢአት ያነጻል አይደለም?
የኢየሱስም አዳነን እኮ አለቀ። እሱ ጨረሰ።
Okay፣ አሁን ላይ የሚያድነው የማርያም ደም ነው።
ከዛ የማርያም ቀጠለ እያለ ነው።
አዎ እኮ አሁን
የማርያም ቀጠለ አላልኩም። አታሳስት ዳጊ፣ አትግባ መሀል። እስቲ ከእሱ ጋር ልጨርስና ከፈለክ ትገባለህ።
አይ አይ እገባለሁ። አሁን እንደውም መግባት በጣም ደርሷል።
እሱ አላቃተኝም እኮ። እሱ አላቃተውም።
አዎ ዳጊ ዳጊ ያውራ እንደውም። እሺ ያው
ቆይ እንዲያውም እኔ ላውራ። በቃ እዚሁ መረጃ ላይ ምንም አዲስ ነገር የለውም። እዚሁ መረጃ ላይ እናውራ። ስለዚህ መቼ ነው የኢየሱስ ያቆመው የእሷ የጀመረው፣ ወይም ደግሞ የእሷ አቆመው የእሱ የጀመረው መቼ ነው?
ቀራንዮ ላይ አለቀ። የእሱ
ከዛ በኋላ የእሷ ቀጠለ ወይስ አልቀጠለም?
የእሷ ሁሌም ለሰው ልጆች ስለምታማልድ አማላጅ ስለሆነች እናቱ ስለሆነች ትለምንልናለች። ያ ማለት ነው እንጂ የእሷ ደም ከየት መጥቶ ነው የሚፈስልን?
ስለዚህ የእሷ ደም አልፈሰሰም።
ቀራንዮ ላይ ተሰቀለች ይላል፣ በመስቀል ላይ ወረደች ይላል።
የእሷ ደም አልፈሰሰም፣ ፈሷል።
የድንግል ማርያም ደም አልፈሰሰም።
ስለዚህ እዚህ ጋር ከልጇ ጎን በፈሰሰ ደሟ ሲል ተሳስቷል ማለት ነው።
እንደሱ ሊገልጽልህ ፈልጎ አይደለም።
እንዴት ይገልጽ?
ዝም ብለን ቀጥታ መንገድ አንውሰድ። ዝም ብለን ደግሞ ጥራዝ ነጠቅ አንውሰድ። መጀመሪያ ከላይ እያነበብክ ስትመጣ ይገባሃል እንጂ ይችን እዚህ
እስኪ ከላይ አንብበው አንተ የገባህን ንገረን እስኪ። የፈሰሰው ደሟ ይላል።
ቁንጹል ቁንጹሏን እያመጣን አይደለም። እሷ አስታራቂነቷን አማላጅነቷን ለማሳወቅ ነው። በቀኙ ትቀመጣለች ሴቲቱ የተባለችው እሷ ስለሆነች ወይ ደግሞ የትኛዋ ንግስት እንደሆነች ባናውቅም
ስለ ደሟ ንገረኝ። ስለ ደሟ ንገረኝ። የት ነው የምትቀመጠው ላይ እንሄዳለን። የፈሰሰ ደም አላት ማርያም የላትም?
ይላል እኮ እዛ ጋር ከልጇ ጎን እኮ ይላል።
የፈሰሰ ደም አላት ማርያም የላትም?
በምን?
በምን እንደ በፈለግከው እኔ እንጃ። በጦር ወግተዋት ይሁን አርደዋት ይሁን ትነግረናለህ። እሱ
አንዴ አንተ ነው እኮ እኔ እኮ የማላውቀው መጽሐፍ ነው ያወጣህልኝ።
ስለዚህ የፈሰሰ ደም አላት የላትም? አንተ ከምታውቀው መጽሐፍ ላይ ንገረኝ። ማርያም ከምታውቀው መጽሐፍ ላይ የፈሰሰ ደም አላት የላትም?
የሚል የለም።
የሚል የለም። Thank you፣ እናመሰግናለን። እሺ አንተ የጌታ ትወስዳለህ? ቁርባን ትወስዳለህ?
Of course.
ቁርባኑ የማን ደምና የማን ስጋ ነው?
የኢየሱስ ክርስቶስ የመድኃኒቴ የመድኃኒዓለም።
እንጂ የማርያም አይደለም። የማርያም አይደለም።
አይልም፣ መጽሐፋችን አይልም።
መጽሐፋችሁ አይልም። እኔ ማርያም ነው ብል ምን ችግር አለው?
እም?
የማርያም ነው ብል ችግር አለው?
ነው አይሆንም። ለአንተ በምን በኩል ለአንተ በየት በኩል ይሆንልሃል? አይሆንልህም።
No፣ አባባል አልገባም። ጥያቄን በደንብ ስማኝ ወዳጅ። አንድ ጊዜ አይልም፣ እሱም አይልም።
የለም አይልም።
እኔ ግን የማርያም ደምን ነው የምጠጣው፣ የማርያም ስጋ ነው የምበላው ብል ምን ችግር አለው?
ከየት አግኝተው? አታገኘውማ። እሱ እኮ ነው ችግሩ።
ምን መጽሐፍ ቅዱስ አይደለም እያልከኝ ነው?
አይልም። በቤተ ክርስቲያንም አስተምሮት የለም።
ምኑ ነው የማይለው?
ወንድሜ በእኛ ቤተ ክርስቲያን አንዴ ዳጊ ስማኝ።
ምኑ ነው የማይለው? አይልም
አሁን እንትን አናድርገው፣ የሆነ አተካራ አድርገውና ስጋው ደሙም የመድኃኒዓለም ነው እንጂ የሌላ ነው የሚል
Okay.
የለም። ስጋዬን ብሉ ደሜንም ጠጡ ብሎ በሐሙስ ዕለት ማታ ያስተማረን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እሱ።
Okay። ስለዚህ እኔ የምጠጣው የምበላው የማርያምን ደም ነው ብል ምንፍቅና ነው፣ ኃጢአት ነው፣ መጽሐፍ ቅዱስ አይደለም እያልከኝ ነው?
ያን ያህል የረቀቀ እውቀት ስለሌለኝ እንደሱ የመፍረድና ያለመፍረድ እንትኑ የለኝም እኔ።
እሺ መጽሐፍ ቅዱሳዊ ነው፣ አጠር ላድርግልህ። መጽሐፍ ቅዱሳዊ ነው። ማርያም ደም ነው የምጠጣው፣ ማርያም ደም ነው የምበላው ብል ምን ችግር አለው?
መጽሐፍ ቅዱስ ላይ የለም።
እሺ ምን ላይ ነው ያለው መጽሐፍ ቅዱስ ላይ ከሌለ?
አንተ ንገረኝ እንጂ አንተ እኮ ነው ያልከው፣ እኔ ብያለሁ እንዴ?
Okay። ስለዚህ አንተ አታውቅም፣ ምንም ላይ እንዳለ አታውቅም። ከእኔ ነው የምትጠብቀው መልሱ።
ለምን ግራ ቀኝ እንሄዳለን? ነገርኩህ እኮ መጽሐፍ ቅዱስ ላይ የሌለ ነገር
No፣ ቀለል እያደረኩ እኮ ነው። አንተ ስለማታውቅ መብት እኮ ነው። የማታውቀው ነገር መጠየቅ የለም ማለት ማምጣት የለብም። አላውቅም አምጣው አንተ ካልከኝ እኮ ሌላ ነገር ላይ ግን ታውቀዋለህ ይሄን ነገር፣ ይሄን ትምህርት?
መጽሐፍ ቅዱስ ላይ የለም። አላውቅም።
ሌላ ነገር ላይ የማታውቀው መጽሐፍ ቅዱስ ላይም የለም። እሺ ይሄን ብናገር ምን ችግር አለው? ምንፍቅና ነው ብለህ ታስባለህ? መጽሐፍ ቅዱሳዊ ነገሮች ስለሆነ ያው መጽሐፍ ቅዱስ የሌለ ነገር ነው። ብናገረው ምንፍቅና ነው ወይስ ችግር የለውም ልናገረው?
አንተን ካልኮነሰረ ተናገረው፣ መብት ነው።
መኮንሰር በአማርኛ አድርግልኝ።
እሺ።
እም?
አንተ ለምትናገረው ነገር
አንተ የምትበላው የጌታ አንተ የምትበላው የጌታ ደምና ስጋ ነው አይደል ወዳጄ?
አንተ ለምትናገረው አንተ ነው የምትጠየቅበት።
እንድታስብ ነው። እሺ የኔ ፓስተር ወይም እኔ የኔ ቤተ እምነት ይሄን ቢያስተምር ገብቷል። እናንተ የምትበሉት የጌታ ደምና ስጋ ነው። ነገርከኝ፣ አንተን መለስክልኝ በአክብሮት አመሰግናለሁ። እኛ ደግሞ የማርያምን ደምና ስጋ ብንወስድ ምንፍቅና ነው ኃጢአት ነው ወይስ አይደለም? መጽሐፍ ቅዱስ ያለው ነገር ስለሆነ።
ምናልባት ይኸውልህ ምንፍቅናም ምንፍቅናም አይደለም ሳይሆን አሁን አንዳንዴ ክርስቶስ ከማን ነው የተወለደው? ከድንግል ማርያም። የድንግል ማርያምን ፍጹም ሰውነትን ይዞ ነው የወጣው። ከዛ አንጻር ከሆነ አዎ የልጇ ደም ደሟ ነውና እበላለሁኝ። እሱን ከሆነ እንደ በሱ አይነት ረቀቅ እናድርገው ካልን በዛ አይነት ደረጃ ከሆነ ቅድም ነገርኩ እኮ በእኔ እውቀት ደረጃ የሚያልኩ ያንን ነው። አንተ እውቀቱ ገብቶ በዛ ደረጃ ከነገርከኝ ለምንድን ነው ኃጢአት የሚሆነው? ያው እኮ ክርስቶስን እየበላህ ነው። የክርስቶስን ስጋው ደሙን እየበላህ ነው።
እሺ ስለዚህ መጀመሪያ መጽሐፍ ቅዱስ አልነበረም። በኋላ ስታስበው ደግሞ ረቀቅ ካለ ግን ችግር የለውም። ምን በለው የእሷ ደም ነው የእሷም ስጋ ነው ብንልም ችግር የለውም። መጽሐፍ ቅዱስ ላይ ባይኖርም ማለት ነው።
በእኔ እውቀት ደረጃ እናውራ እኮ አልኩኝ። በእኔ እውቀት ደረጃ በመጽሐፍ ቅዱሱ እናውራ።
እኮ በአንተ እውቀት ደረጃ እኮ መለስክልኝ፣ በአክብሮት መልሰልኛል። አመሰግናለሁ። ምን አልከኝ መሰለህ? መጽሐፍ ቅዱስ ላይ የለም ይሄ፣ ሌላስ ቦታ ታውቀዋለህ ወይስ ሌላም ቦታ አላውቀውም አልከኝ። Thank you ስለሱ መልስ ጥሩ። አሁን ረቀቅ ባለ እውቀት ግን ማርያም ደሟ ይጠጣል፣ ስጋዋ ይበላል አይደል?
አንተ ረቀቅ ስላላልክ ነው እንጂ ረቀቅ ብትል ኖሮ ግን ደሟ ይጠጣል አይደል?
ያው እኮ ነው የክርስቶስ ደምና እኮ ስጋ እኮ ማለት እኮ ነው፣ ሌላ አይደለም።
ስለዚህ መጽሐፍ ቅዱሳዊ ነው። ታዲያ ቅድም መጽሐፍ ቅዱሳዊ አይደለም አትበለኛ።
አዎ፣ ግን እዛ ላይ እንትን አላለማ። ይሄ አሁን ወርቅና ሰም የሚባል ነገር አለ። ወርቅና ሰሙን ከመለየት ከቻልን አሁን እኛ የምናየው ሰሙን ነው። ሰሙ ፊት ለፊት የምናየው ምንድን ነው? ክርስቶስ ምንድን ነው ያለው? ስጋዬን ብሉ።
ስጋ አለው ክርስቶስ። ስጋዬ ብሎ ጠራው። ስጋዋ አላለም።
መለኮት ስጋ አለው እንዴ? መጀመሪያ ጥያቄውን ዳጊ
መለኮት አይደለም እኮ ፍጹም ሰው ሆኖ እኮ በምድር ላይ የተመላለሰ።
እኮ ያ ስጋ ከየት መጣ?
ያ ስጋ ከየት መጣማ ታውቀዋለህ ከየት እንደመጣ። ያ ስጋ ግን የማን ነው ነው የጠየቅኩህ። ከማርያም ነው የነሳው ደሞ ከማርያም ነው የነሳው።
ስለዚህ ያ ስጋ እኮ ያ ስጋ ከእናቱ የወሰደው ስጋ ነው። ከእናቱ የነሳው ስጋ ነው።
ከእናቱ የነሳው ነው። ትክክል ትክክለኛ ትምህርት።
ከእናቱ የወሰደው ስጋ ነው።
ከእናቱ የወሰደው ነው። እሱ ስጋ ከእናቱ የወሰደው ስጋ ስጋዬ ብሎ ጠራው። ስጋዋ ነው ስጋው ነው?
አዎ።
የእሷ ነው የእሱ ነው?
እሱ ጋር ነው ያለው፣ የእሱ ነው።
Okay። ስለዚህ የፈሰሰው ደም የእሱ እንጂ የእሱ አይደለም ማለት ነው።
የእሱን የፈሰሰው።
በቃ ሁለት ጊዜ መልሰልኛል፣ አመሰግናለሁ። አሁን ቤካይ ትችላለህ፣ ቀጥል። አንድ ጊዜ አንተ ትክክል ነህ። አንተ ቤት ያለውን ትምህርት ግን እናሳይ።
ዳግዬ ግን በጣም ልጁ ግን በኢየሱስ ክርስቶስ ስም ጌታ ሆይ
አይ እንደዚህ ካልሆነ ገባ እየቀዳሁት ነበር። ቢዋሹ ኖሮ እየቀዳሁት ነበር። ይቀጥል። ካልዋሸ ጥሩ ነው።
ምን አስዋሸኝ?
ጥሩ ተወያይ ነው ማለት ነው።
እኔ እኮ አንገቴ ላይ ቢላዋ ላይ የለም እንዴ?
አይ ጥሩ ተወያይ ነህ፣ እናመሰግናለን። ጥሩ እያመሰገንኩ ነው። ጥሩ ተወያይ ነህ፣ እናመሰግናለን።
በቀራንዮ የፈሰሰው ደም
Comment ኡን ክፈቱላቸው አሁን።
በቀራንዮ
ነው። እሰይ ተባረኪ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ወይ ጥራት መች ስለ ጥራት መች ጠየኩ brother።
በቀራንዮ የፈሰሰው ደም የማን ነው? ስጋን የለበሰ ከእሷ ነው። የእሷ ደም ፈሷል። የእሷን ስጋ አይደል እንደ የተዋሃደው? እምንበላው የምንጠጣው ስጋ የማን ነው? የእሷ ነው። እምንበላው የምንጠጣው ስጋ የማን ነው? የእሷ ነው።
ያቺ ቤዛ አንተ መስቀል ላይ
እሺ የምንበላው አንዴ ቤካይ pause አድርግልኝ፣ ወደ እሱም እንሄዳለን። የምንበላው የምንጠጣው ስጋ የማን ነው? የእሷ ነው እያሉ ነው። እሺ ተስማማለህ በሳቸው ወይስ ቅድም በነበረ አቋም ትቀጥላለህ?
ልክ ነው። ምንም ይሄ እኮ እንትን ያለ ነገርኩህ እኮ ቅድም እኮ ብዬሃለሁ። ረቀቅ ካረግነው ከሄድን እሳቸው ባላቸው እውቀት ነው። እኔ ባለኝ እውቀት ነገርኩ። ግን እንደዛ ካረቀቅነው ደግሞ አልኩ እኮ ልጅነቱ የማን ነው ነው። ከዛ አንጻር እኮ ነው እየተባለ ያለው እንጂ አሁን ያልከውን የጌታ እራት ተብሎ ነው እንጂ የምንወስደው የኢየሱስ ክርስቶስ ስጋው ደሙን ነው የምንቀበለው እንጂ የማርያም ስጋ ደም ብለን አይደለም የምንቀበለው።
እሳቸው የእሷ ነው እያሉ ነው። እሳቸው ትክክል ናቸው ወይስ አንተ ነህ ትክክል?
ኧረ ልክ ናቸው።
ስለዚህ የማርያም ስጋና ደም ነው የምትወስዱት ማለት ነው።
ልክ ነው።
Okay እሺ፣ ቅድም ያልከውን ላሰማ።
ጆሮዬ ነው።
ብያለሁ፣ አውቃለሁ። ምንም ባታሰማኝም አውቀዋለሁ።
ጆሮዬ ነው።
አዎ ሊቀ ተዋሕዶ ምን ታደርገዋለህ እንግዲህ እንደዚህ ነው፣ እንደዚህ ነው።
ጆሮዬ ነው አምልጦት ነው ዳጊ።
አይ በቃ ፈልጓ ምን መሰለ፣ በቃ እንትኑ ሲመጣ ጭንቅ ሰዓት ሲመጣ መካድ ነው፣ ሽምጥጥ ማድረግ ነው። ገባ
ለምንድን ነው ምክድ? ምኑን የካድኩ? ልክ ናቸው እሳቸው ባላቸው እውቀት እንዴ። እኔ ምንም አልካድኩም።
እኮ ንገረኝ እኮ እሳቸው ልክ ናቸው፣ አንተ ተሳስተሃል ማለት ነው።
እንዴ እኔ የመጽሐፍ ቅዱሱን እየነገርኩ ነው ዳጊ።
ልክ ናቸው እኮ አንተ የመጽሐፍ ቅዱሱን ነገርከኝ እኮ በጣም አመሰግንኩ።
አዎ፣ ግን የተወለደው ቅድም ነገር ያለው እኮ የተወለደው ከማን ነው ነው።
ስለዚህ እሳቸው ናቸው ልክ ማለት እኮ ነው አይደል?
ሁለታችንም ልክ ነን። እኔም ልክ ነኝ፣ እሳቸውም ልክ ናቸው።
አይ አንዳንዴ የማርያም ደም አንዳንዴ ደግሞ የኢየሱስን ደም ትወስዳላችሁ ማለት ነው። ወይም ደግሞ አንዴ የምትወስዱ እሺ
እንደሱ አይደለም፣ አይደለም፣ አይደለም። ያሉትን በደንብ ስማው።
እሺ አሰማው እንደገና ቤካ ያሰማው።
የማን ልጅ ነው ያሉት? የወሰደው ስጋው ከማን ነው? ከእሷ ነው። የወሰደው ደም ከማን ነው? ከእሷ ነው የሚል ነው እየተናገረ ያለው።
በቀራንዮ የፈሰሰው ደም የማን ነው?
እስኪ አንዴ ቆይ።
ስጋን የለበሰ ከእሷ ነው። የእሷ ደም ፈሷል። የእሷን ስጋ አይደል እንደ የተዋሃደው? እምንበላው የምንጠጣው ስጋ የማን ነው? የእሷ ነው። እምንበላው የምንጠጣው ስጋ የማን ነው? የእሷ ነው።
ያቺ ቤዛ
Okay። ስለዚህ የምትበሉት የምትጠጡት ስጋ የእሷ ነው አይደል? ከእሷ ስለነሳው አይደል?
አዎ።
እንደዛ ነው የምታምነው?
አዎ።
ይሄ ደግሞ መጽሐፍ ቅዱሳዊ ነው አይደለም?
አዎ።
ስለዚህ አንተ ነህ የተሳሳትከው ማለት ነው። እሳቸው ትክክል ናቸው፣ አንተ ተሳስተሃል ማለት ነው።
እኔም አልተሳሳትኩም።
ላሰማህ የቀዳውን እንደተሳሳትክ።
ለምንድን ነው የምሳሳተው? ደግሜ እነግርሃለሁ ያልኩህን። አዎ፣ በዕለተ ሐሙስ ዕለት ስጋዬን የበላ ደሜን የጠጣ ብሏል ብዬሃለሁ። አልክድህም። አሁን ቅዳው።
አንተ እኮ አሁንም ስጋዬ እኮ አልክ እኮ። ስጋዬ ነው ስጋዋ ነው?
ስጋዬ አላልኩም ወዳጄ።
አላልክም? እሺ።
ስጋዬን የበላ ደሜን
ስጋዬን ብሏል ኢየሱስ አይደል እንዴ?
አዎ።
ታዲያ ስጋዬ ለምን ይለዋል? ስጋዋ ሆኖ ለምንድን ነው ስጋዬ የሚለው? ደሟ ሆኖ ደሜ ለምን ይለዋል? ነው ኢየሱስ ዋሽቶ ነው?
ስጋውን ሰምተሃል? የተዋህደው አሉ። ኧረ እናቴ ድረሽልኝ። ኧረ እባክህን መቅሰፍት አታወርድብኝ አባቴ።
እኮ ማን ነው ትክክል? አንተ ነህ? ኢየሱስ ነው? እሳቸው ናቸው ትክክል? አሁን እኮ ግራ ገባን። ይኸውልህ ኢየሱስ ስጋዬ ነው እያለ ነው፣ እሳቸው የእሷ ነው እያሉ ነው። አንተ ግራ ገብቶሃል። ማን ነው ትክክል?
እኔ ግራ አልገባኝም። እኔ የነገርኩህም እሳቸውም የነገሩህም ልክ ነው። እሳቸው ረቀቅ ሲያደርጉት ይኸውልህ አይደለም፣ እሳቸው ረቀቅ አደረጉት።
ኢየሱስም እሳቸውም ትክክል ናቸው። እሳቸው ረቀቅ ብሎ ነው። Okay።
አዎ፣ የተወለደው አንድ ልጅ ከእናቱ ደም ከእናቱ ስጋ ወስዶ ያድጋል፣ ይወለዳል። ከእናቱ የወሰደው ነው። አሁን logically ወደ logic እንሂድ ካልን በዛ ደረጃ እ?
ስለዚህ እንሂድ ወደ logic። እሺ፣ እንሂድ ወደ logic። እሺ ቀጥል። አንድ ልጅ ተወልዶ ደሙ የማን ነው? ያንተ ደም፣ አንተ ውስጥ ያለው ደም የማን ነው?
የእናቴ።
የእናትህ ደም ነው አይደለ? Okay። አንተ አያርግብህና የሆነ ነገር ቢቆርጥህ የሚፈሰው የእናትህ ደም ነው፣ ያንተ ደም አይደለም አይደል? ወይኔ ደሟ ፈሰሰ እናቴ፣ ወይኔ ደሟ ፈሰሰ ነው የምትለው አይደል?
አይደለም። አይደለም።
ደማችን ፈሰሰ ነው የምትለው? ወይኔ ደማችን ፈሰሰ ነው የምትለው?
አይደለም።
እሺ፣ ደም ሄደህ ደግሞ ስትሰጥ፣ ደም ባንክ ሄደህ ስትሰጥ ደግሞ የመጣሁት የእናቴንና የኔን ደም ልሰጥ ነው የመጣሁት ነው የምትለው?
ታምሜ ደም ስወስድ ከማን ነው የምወስደው? ከኔ ተመሳሳይ ከእናቴ አይደለ እንዴ?
እኔ ስለ አንተ ደም ነው የማወራው። ስለ አንተ ውስጥ ስላለው ደም ነው የማወራው። ቆይ ከሌላ ስለምትወስደው ነው እናወራለን።
አዎ እኮ እያወራሁ እኮ ነው።
አንተ አንተ ውስጥ ያለውን ደም ቆይ
ከእናቴ የወሰድኩት ደም እኮ ነው። ያው ነው እኮ እያወራህ ያለው ቀይ መስቀል ሄጄ ብሰጥ።
አሁን አንተ ውስጥ ስላለው ደም እናወራ፣ ከሰው ስለምትቀበለው ደም አላልኩም። አንተ ውስጥ ያለው ደም የማን ነው የሚለውን እያወራን ነው። አንተ ውስጥ ያለው ደም የእናትህና ያንተ ነው አይደል? ሲፈስ የእናቴን የኔ ደም ፈሰሰ ትላለህ አይደል? ደም ስትለግስ የእናቴን የኔ ደም
እንደሱ አይባልም። አባባል አማርኛ አነጋገር አለው። አሁን እንደዚህ ልትለው የምትችልና የኔ የምትለው ነገር አለ። የወሰድከው የነሳኸው ግን ከእናትህ ነው። ከእናትህ ነስተህ የአንተ ሆኗል።
ኦ፣ ከእናቴ ነስቼ የኔ ሆኗል። ወይኔ ማን ሆነ ካከኝ በጣም ብዙ ማኑ አትንካ።
ታዲያ
እኔ ሪጎሬ ሰለቸኝ። እሺ፣ ከእናቴ ነስቼ የኔ ከሆነ ታዲያ ለምንድን ነው የእናቴ የምለው? ለምንድን ነው? ለምን አንተስ የእናቴ ትላለህ? ያንተ ሆነ እኮ በቃ።
እኔ ማን ነኝ? የእናቴ ልጅ ነኛ።
ያንተ ሆነ እኮ አልከኝ እኮ። አሁን pause አድርገው፣ አሁን ላሰማህ።
አዎ የእናቴ ልጅ ነኛ።
በቃ ይበቃል፣ ይበቃል።
እኔ እኔ የእናቴ ልጅ ስለሆንኩ
ከዚህ በኋላ አታውራ። በቃ እኔ አጎቴ ልጅ ነኝ አጎቴ ነኝ አላልኩም። Mute አድርገው በቃ። ከዚህ በላይ ማውራትም አያስፈልግም። እንዲህ አይነት ድርቅና ነገር አያስፈልግም። እስኪ አሁን ያላትን ብቻ እንስማት እንጨርስ። እንዲሁ ሪጎሬ በሪጎሬ ሆንክ እኮ በስመ አብ። ዝም ብለህ ታስደበድባለህ። ይጎልህ ይኸው ወስዶ ነው እናወራለን። አንተ ውስጥ ያለውን ደም ቆይ
ነው እኮ እያወራ ያለው ቀይ መስቀል
አሁን አንተ ውስጥ ስላለው ደም እናወራ። ከሰው ስለምትቀበለው ደም አላልኩም። አንተ ውስጥ ያለው ደም የማን ነው በሚለውን እያወራን ነው። አንተ ውስጥ ያለው ደም የእናትህና ያንተ ነው አይደል? ሲፈስ የእናቴን የኔ ደም ፈሰሰ ትላለህ አይደል? ደም ስትለግስ የእናቴን የኔ ደም
እሱ አይባልም። አባባል አማርኛ አነጋገር አለው። አሁን እንደዚህ ልትለው የምትችልና እኔ የምትለው ነገር አለ። የወሰድከው የነሳኸው ግን ከእናትህ ነው። ከእናትህ ነስተህ የአንተ ሆኗል።
ኦ፣ ከእናቴ ነስቼ የኔ ሆኗል። በቃ እንደዚህ ነው፣ በመረጃ ነው። እሺ።
ምንድን ነው አሁን? እሺ ከኔ ነስቶ ከእናቴ ነስቼ የኔ ከሆነ ምንድን ነው ሊጎሬው?
በቃ በቃ ይበቃል። ጨረስን። ይሄ አልቋል። አባቴ ያንተ ያን ሪጎሬው ምንማ አስሬ የእናቴ ስትል የነበርከው ሰውዬ መልሰ በአፍ በራስ አንደበት የኔ ሆኗል የሚል ቃል አወጣ።
ምንድን ነው? እስኪ አልገባኝም ዳግዬ።
ለምን የኔ ሆኗል ትላለህ? የኛ ሆኗል በልጅ ያንተ ደም አይደለም አይደለ? አንተ ውስጥ ያለው የእናትና የራስ ደም አይደለ? በቃ አንተን የተናገርከው እዚህ ጋር ጨርሰናል። ከዚህ በኋላ ምንም ጉንጭ አልፋ ውስጥ አንገባም። ለማንኛውም ግን እውነታው ግን ምንድነው መሰለህ፣ ቀደም አንተም የመጀመሪያው ቅጂ ላይ ላሰማህ እችላለሁ። የጌታ እራት ማለት የጌታ እራት እንጂ የእናቱ እራት አይደለም። የጌታ ነው፣ ጌታ አይደለችም እሷ።
ማንም አላለም እንደሱ።
አዎ አላለም አይደለ? አሰማነ። አባትህ እዚህ አቡነ ሕዝቅኤል ምን አሉ መሰለ? የምንበላውና የምንጠጣው የእሷ ደም ነው ብለዋል በአፋቸው።
አሉ። አዎ ብለዋል።
መጽሐፉስ ምን አለ? Hold on, hold on። ከዚህ በኋላ አታቋርጠኝ፣ ወደ ሌላ discussion እንሄዳለን። እናንተ ችግር የለውም። መጽሐፉስ ምን አለ? መጽሐፉ ደግሞ ከንጉስ ልጇ ጎን በፈሰሰው ደሟ ሟ ሟ። እሺ ምን ታደርጋለች? ኃጢአታችንን አጥባ ታጥባለች።
ወደ መንግስተ ሰማያት ታደርሳለች። አንተን ኃጢአት ያጠበው ማን ነው? አለቀ። መጽሐፉም መሰከረብህ፣ የራስህ አንደበት የኔ ደም ነው ብሎ መሰከረ። አባትህ የማርያምን ደም ነው የምንጠጣው አሉ። እዚህ ውስጥ ያለው ወዳጄ፣ አሁን ከዚህ በላይ ከሄድን ብሽሽቅ ክርክር ማይሆን ነገር ውስጥ ነው የምንገባው።
ኧረ እንሂድ፣ አይዞህ መቼም ትልልቅ ሰዎች ነን።
በቃ እንጨርሰው እንጨርሰው። መጠጥ መጠጣት ተፈቅዷል አልተፈቀደም?
እም?
መጠጥ መጠጣት ተፈቅዷል አልተፈቀደም?
ለእኔ ተፈቅዷል።
ለአንተ በግልህ ማለት ነው። ምን የሚለው?
አዎ መጽሐፍ ቅዱሴ ይፈቅዳል ለእኔ። ስከር ግን አላለኝም።
ጠጣ ግን ብሎ
አዎ፣ ድሃ ድህነቱ እንዲረሳ ጎንጨት ይበል ብሏል።
Okay፣ እስኪ ጥቅሱን አንጣው እስኪ።
አልያዝኩማ መጽሐፍ እንጂ አወጣልሃለሁ።
እሺ፣ ስለዚህ አንተ ድህነትን ለመርሳት ትጠጣለህ ማለት ነው።
በለው።
እ?
በለው።
አይ አንተ በለው እንጂ አንተ ድህነት አላውቅም፣ ምን አውቃለሁ?
በለው። ድሃ ሲል ድሃ ብዙ አይነት ድሃ አለ። ስለዚህ ምንም ብትለው
ኧረ ተው፣ ድሃን የምትከፋፍሉት ነው። የእናቱ ድሃ ልትል እንደ ደሙ ከእናቱ የነሳው ድህነት ልትለኝ ነው።
እ? ኧረ አንዳንዴ ላፋችን ለከት ይኖረን። ዝም ብለን
አይ ነው አከፋፈልከው። ድሃ በሶስት ይከፈላል ብለህ እኮ ነው።
እንደ ቁንጫ ዘለን አንውጣ። እንዴ ቆይ ግን እኔ አንድ ጥያቄ ልጠይቅ ዳጊ።
ጥቅሱን አታውቀውም። እሺ ጥቅስ እኔ ልስጥህ እንግዲህ አንተ ጥቅሱን ስለማታውቀው እኔ ጥቅስ ልስጥህ። ጥቅስ
እስቲ አይ ልጠይቅህ ግን መጀመሪያ።
አይ አትጠይቀኝም። ጥቅስ ሲኖር እጠይቃለህ። አሁን ሳይኖር አትሳቅ።
Please ልጠይቅህ።
ሳይኖር አትሳቅ።
አይ አይደለም፣ ሌላ ነገር አይደለም ልጠይቅህ።
እሺ አሁን ምሳሌ 23:31 ላይ እንደዚህ ይላል። እስኪ ንገረን። ወደ ወይን ጠጅ አትመልከት፣ በቀላ ጊዜም መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠን በገባ ጊዜ ማለት እየጠጣኸው ማለት ነው። እየጣፈጠን በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝት መርዙን ያፈሳል ይላል። ስለዚህ ወደ ወይን ጠጅ አትመልከት እያለ ነው። አንተ ስለ መጠጣት ስለ ድህነት መርሳት ምናምን እያወራህ ነው።
ግን አትጠጣ እስቲ የሚል ደግሞ አውጣልኝ። እሺ ችግር የለም።
አትመልከት አመጣሁልህ እኮ የባሰ።
አትመልከትና አትጠጣ አንድ አይደለም።
እሺ በቃ ጥሩ ይቻላል አይደል? ጸጥ ጸጥ፣ ጠላት ጸጥ ይበል።
ለምን?
አይበል? እሺ አይበል ጠላት። እሺ አትጠጣ የሚል ጥቅስ ስለሌለ መጠጣት ይቻላል?
እንዳይምሮ።
እንዳይምሮዬ።
አዎ።
Okay። አትግደል የሚል ጥቅስ አለ እንዴ?
እም?
አትግደል የሚል ጥቅስ አለ?
ግደል የሚል አለ?
አይ ቁም ነገር እያወራሁ ያለሁት አትግደል የሚል ትእዛዝ የለም መጽሐፍ ቅዱስ ውስጥ?
ለምን የለም? ከአስርቱ ትእዛዝ ምንድን ነው አንዱ?
ኦ ጎበዝ እኮ እንደሷ የሚባለው አለ ነው የሚባለው። አትግደል የሚል አለ። አትግደል አለ እንጂ አንገቱን በጥሰህ አትጣለው የሚል ግን ትእዛዝ አለ?
አንገቱን አትበጥስ ማለት አንገቱን በጠስከው አልበጠስከው ብትበጥሰው ምንድን ነው የሚሆነው? መሞት አይደለ እንዴ? መግደል እኮ ነው።
መግደል ነው ማለት ነው። ስለዚህ አትስከር እንጂ አትጠጣ የሚል የለም። ስለዚህ መጠጣት ይቻላል፣ መስከር ነው የማይቻለው። ገባ? መግደል ነው እንጂ የማይቻለው አንገቱን መበጠስ ይቻላል ማለት ነው።
ያው ፍርድ እንዳታጓድል ብዙ አትጠጣ የወይን ጠጅ ይላል።
እኮ ገባኝ። ብዙ ብዛቱ እንመጣለን፣ ትነግሩናለህ። ልኬቱ ስንት እንደሆነ ልኬቱን ትነግሩናላችሁ። በኦንስ በሊትር በምናምን አድርጋችሁ ትነግሩናላችሁ። እስከዛ ድረስ ግን አትግደል እንጂ አትረድ የሚል የለም። ገባህ አይደል? አትስከር እንጂ አትጠጣ የሚል የለም። አሁን እውነታው ምንድነው መሰለህ? ሰውየው የሚሞትበትን ነገር
ኧረ ዳጊ ተው please። የሆነ አንገት አትቁረጥ፣ አትረድ።
ምሳሌው እንዲገባ ልንገርህ።
ታርዶ የዳነ ሰው አለ እንዴ? ቆይ አንድ ጥያቄ።
ጎበዝ ጎበዝ። ስለዚህ አለማረድ ባይጻፍም ክልክል ነው ማለት ነው። የሰውን አንገት ማረድ ክልክል ነው ማለት ነው። ግን እኮ ጥቅስ አምጣ ብትለኝ አላመጣም። እስኪ ዳጊ አትረድ የሚል አንገቱን አትበጥስ የሚል ጥቅስ አምጣ ብትለኝ አሁን አላመጣም። እና ተፈቅዷል አልተፈቀደም? ለመሰለ outcome ኡ መግደል ስለሆነ የግድ everything እንዲጻፍላት ትጠብቅ። አትስከር ተጽፏል። ሳትጠጣ እንደማትሰክር ስለታወቀ ነው አትስከር የተባለው። አይ አትጠጣ አልተባለም። አትስከር ነው አትበል። አትግደል ነው እንጂ የተባለው አትቁረጥ።
ምግብም እኮ ከመጠን በላይ እኮ አልተፈቀደልህም ዳጊ።
ስለዚህ በግማሽ አንገት ማረድ እችላለሁ።
አይደለም። ቆይ አንድ ጥያቄ ልጠይቅህ። ምግብም እኮ ካለ አግባብ አትበላም።
እኮ እልህ
አይደለ እንዴ?
ቆይ ልንገርህ። ስለዚህ አንገትም ሳርድ ግማሽ ካረድኩ ችግር የለውም ማለት ነው አይደል?
ከበላህ እኮ ቁምጣን ነው የሚይዝህ። ልኬታህን ካወቅ ለምንም ነገር limit ኡ ካለህ መጠኑ
ወዳጄ መማማር እናርገው፣ ይኸውልህ ጭቅጭቅ አናርገው፣ በእናትህ ጭቅጭቅ አናርገው። አሁን እኮ ተስማምተናል፣ አትግደል ተስማምተናል፣ አትጠጣ የሚል መጽሐፍ ቅዱስ ላይ የለም። አሁን እኮ ጥሩ መተናል እኮ። ስለዚህ በልኬት ወደሚለው ስትመጣ እመጣልሃለሁ። ግማሽ አንገት ማረድ፣ 75% አንገት ማረድ ወይም እንመጣለን። ለማንኛውም አትረድ የሚል ወይም አንገቱን አትበጥስ የሚል ስላልተጻፈ ብቻ አንገት ልትበጥስ ነው ወይ? ምክንያቱም ምን ልትለኝ ነው? አትግደል ነው እንጂ የተባለው እንትን outcome ኡ ምንድን ነው እኮ ነው። Outcome ኡ ምንድን ነው? ሁሉ ነገር ጫትም አልተጻፈም። በእርግጥ እኮ ሲጋራም እኮ አልተጻፈ መጽሐፍ ቅዱስ ላይ።
እስኪ ጫት እስኪ ዳጊ አሳየኝ እስኪ ወንድ ከሆንክ አትቃም የሚል አሳየኝ ልትለኝ፣ ነገ ደግሞ vape የሚባል አለ፣ vape አትጠቀም የሚል እስኪ አሳየኝ እያልክ የመጠጥና የእንትን አይነት ስም እየጠራ እስኪ ውስኪ የሚለውን አሳየኝ ልትለኝ፣ ቢራ የሚለው bro አንተ Outcome ኡ ተጽፎልሃል።
Okay እሺ።
እግዚአብሔር የማይደርስ ኧረ በእናትህ እያቋረጥከኝ ነው።
እሺ አንዴ ዳጊ፣ አንዴ ልንገርህ።
ግድ የለህም በእናትህ።
አላቋረጥኩም። በቃ አይ ብዙ ሳትሄድ ልንገርህ። አሁን እኔ ጠጪ አይደለሁም፣ ሰካራም አይደለሁም። ግን አጠጣ ብዬ ሰውን መጠጥ እንደሚጎዳ ልነግርህ እችላለሁ። ስታጨስ እንደሚጎዳ እነግርሃለሁ። ግን እኔ እየጠጣሁኝ አይደለም ለአንተ ላስተምር የምችለው፣ ወይ ደግሞ እያጨስኩኝ እንደ ዶክተሩ አይደለም ሲጋራ ይገላል ብዬ አይደለም ልነግርህ የምችለው። እኔ መጀመሪያ ለወንድሜ መሰናክል ሳልሆን ነው፣ ገባህ? ሳልጠጣ ነው የመጠጥን ጉዳት ነው ልነግርህ የምችለው እንጂ አጠጣ አይደለም። መጠጥ ከልክ በላይ መውሰድህ ይጎዳሃል ብዬ ነው ልነግርህ የምችለው። Vape አጨስክ፣ ሲጋራ አጨስክ፣ ሺሻ ነፋ፣ ምንም ጭስ ጭስ ነው። ካርቦን ዳይኦክሳይድ ወደ ሰውነት እንዲገባ ሳይሆን እንዲወጣ ነው የሚፈለገው። ኦክሲጅን ነው ወደ ሰውነት እንዲገባ የሚፈለገው። ስለዚህ አላስፈላጊ ነገር፣ ባዕድ የሆነ ነገር ለምን ታስገባለህ ነው። ምግብም እኮ መርጠን የምንበላው ለምንድን ነው? ከሌላው ዓለም በእምነት ብቻ እኮ አትምጣ። Normally እኛ ኢትዮጵያኖች ምንም ነው የሚያምነውም የማያምነው የምንበላቸው የተወሰኑ ናቸው። ሌላው ዓለም ላይ ግን የሚበሉት ከምንም በለው ምንም ማግበስበስ ነው። ማግበስበሱ ጥቅም አለው ወይ ነው። ከጥቅሙ ጉዳቱ ነው። ስትሄድም ትከረፋለህ እኮ፣ የራሱ አሳማ በልተህ አሳማ አሳማ የምትሸት ከሆነ ምንድን ነው ጥቅሙ?
እንዴ ዳጊ አለ እንዴ?
አይ ለመሰለ ቤካዬ፣ እንዴ እንዲህ አይነት ምርጥ ስብከት እየሰበከ እንዴ ላቋርጠው? አሁን እኮ መሰለ ዳጊ እንዳይደክም እኔ ልስበክልህ ብሎ አፈረጠው እኮ በጠቅላላ ሺሻነሽ መጠጥነሽ ምንድነሽ ዝክሩን አጠፋልኝ። እግዚአብሔር ያክብርልኝ እኔ ጌታ። እኛም እኮ የምንለው እሱ ነው። እኛም የምንለው እሱ ነው። አይጠቅምህም ብለህ ከዛ ግን ብለህ ወደኋላ እንዳትመለስ አደራ። ይሄን ያህል መጥተህ ወደኋላ እንዳትመለስ።
No፣ እኔ አልመለስም።
ጽና ጎበዝ አንበሳ።
ዳጊ ይኸውልህ አንድ ነገር ልንገርህ። እኔ እናቴ ስታሳድገኝ ልምጣልህ ዳጊ፣ ምንም ችግር የለውም።
በቃ አንተ ጥሩ ጥሩ ነው ያልከው። በቃ ጥሩ ታሪክ ጥሩ ብለናል።
አንተ አዲስ አበባ ብትሆንም እኔ ሀረር ነው ያደግኩት።
አያስወራኝም። ይሄ ሁሉ ጸጥ ብዬ አዳምጬ ነው የማታስወራኝም።
ቆይ አይደለም ልንገርህና ይኸውልህ እኔ ይህንን ልል የቻልኩት ከማን እንደወሰድኩ ልነግርህ ነው።
እኔ እሺ እሺ፣ እንደገና ዝም ልበላ። እሺ እንደገና ዝም ልበል። ቀጥል። እሺ።
ይኸውልህ እኔ የሀረር ልጅ ነኝ። ጫት ማሳ ውስጥ ነው የተወለድኩት። ከሀረርም ወጥቼ ፈዲሱ ውስጥ ነው የተወለድኩት። ሀረር ከተማ ናት፣ ጫትም አይበቅልባትም። ገጠሩ ነው ጫት የሚበቅለው። እኔ እዛ ገጠር ውስጥ ነው የተወለድኩት። እዛ ተወልጄ ግን ሳድግ ምንድን ነው ጫት ቅመሃል ወይ ብትለኝ ጫት እኔ አልቃምኩም። ለምን አልቃምክም ብትለኝ በእናቴ ምክንያት ነው የምልህ። እናቴ ስታሳድገኝ ምንድን ነው የጫት ጫት አትቃም አይደለም ያለችኝ። እኔ በጫት እንጨት ጥርስህን እንዳትፍቅ፣ ለምን ነገ ወዴት እንዳልመጣ ነው። ቀስ ብዬ በእንጨቱ ጣዕሙን እያጣጣምኩ እያጣጣምኩኝ እያጣጣምኩኝ ወደ ቅጠሉ፣ ከቅጠሉ ወደ ጨፍጫፊነት ልገባ ነው ማለት ነው። ያን ነው ለእኔ ያስተማረችኝ። ሱስነቱ እሱም ሱስ አለው።
እሺ ይበቃል።
አልጠጣም፣ ውሃ ጠጣለሁ።
ይሄን ያህል ስለ ህይወት ምስክርነት ደስ ይላል። እናትህንም እግዚአብሔር ይባርክልህ። አሁን ወደ ቁም ነገሩ እንሂድ ወንድማችን፣ በደንብ አዳምጥ። በዚህም በዛም እኔ እናንተ ተጨባብጠናል። ምንድነው መሰለህ፣ ለመስከር መጀመሪያ ሰው መጠጣት አለበት። ምኑን አስቀምጦልሃል መሰለህ መጽሐፍ ቅዱስ? Outcome ኡን አስቀምጦልሃል። እንዲህ በቃላት የምንሄድ ከሆነ አትጠጣ የሚለውን አሳየኝ ካልክ እኔ እኮ አታጨስ የሚልም ላሳይ አልችልም። በእርግጥ ገባህ አይደል? አትቀምቅም፣ አት ምን እየተባለ ብዙ ነገር ሊቀጥል ነው brother። አሁን ምኑን አስቀምጦልሃል መሰለህ? አትግደልን አስቀምጦልሃል እንጂ አገዳደል አይነቶችን መጽሐፍ ቅዱስ ሊዘረዝርልህ መጠበቅ የለብህም። አትግደል አለ እንጂ በሽጉጥ አትግደል አለ ደግሞ ብለህ ልትመጣ ነው ነገር። በጩቤ አትግደል አለ ልትለኝ ነው። በቃ አትግደል፣ result ኡ እንደምን የሚሆን ብቻ አትግደል ነው። በጥሰሚውን አንገት ምን የት አለ እኮ አሳየ አንገት በጥስ ቢሎ እንዳጊ አሳየ ምን አትበለኝ brother። Outcome ኡ ተጽፎላል። ሰው ሳይጠጣ አይሰክርም። Unless እንግዲህ በ drug ወስዶ ወይ እንትን ካላለ በስተቀር እሱ ደግሞ ሰከረ አይደለም የሚባለው፣ ለ drug አይደለም ለመጠጥ ነው ሰከረ ያለው። ስለዚህ brother ተቀምጦልሃል። አሁንም አንተም ጥሩ ነህ ያለበት ህይወት ጎበዝ፣ እናትም ጥሩ መክሮሃል። ማትጠጣ ከሆነ ባለመጠጣት ቀጥል። መጽሐፍ ቅዱስም እንድትመለከት መጠጣት እኮ ሁለተኛው step ነው። አትመልከት ብሎሃል እኮ ጭራሽ መመልከት ወደ ወይን ጠጅ አትመልከት ነው ያለ። አትጠጣማ ሌላኛው step እኮ ነው።
ሰው እኮ መቼም ደሞችን የወስዳችሁ ደግሞ አይናችሁን ጨፍናችሁ እንዳትጠጡ እኮ እንትንም አለ፣ አስቸጋሪ ኦርቶዶክስ አለ። አትመልከት ነው የተባለው ብላችሁ አይናችሁን ጨፍናችሁ መጠጥ ደግሞ እንዳትጠጡ። አትመልከት ማለቱ አታስበው ነው እንዴ። አንዳንዴ በጣም አስቸጋሪ እኮ ነው። እሺ፣ አንተ ጥሩ እየሰማኝ ስለሆነ ልቀጥል። ስለዚህ አትመልከት እያለ ነው። ይሄ ነው ባጭሩ። አዎ እኛ ወንጌል አማኞች ሮሜ ነው ገላትያ ላይ እንደሚናገረው የስጋ ፍሬ ስለሆነ እግዚአብሔርን ስለማያስከብር የእግዚአብሔር መቅደስ ከሆንክ ደግሞ የእግዚአብሔር ማደሪያ ከሆንክ እንደዛ ነው የምናምነው። እግዚአብሔር ማደሪያ ከሆንክ by the way ቤካይ አስታውሰኝ ስለ ታቦቱ ብለሽ ብጨር ከዚህ ወንድም በኋላ በጣም የሚገርም ነገር ተፈጥሯል ዛሬ። እግዚአብሔር ማደሪያ ስለሆነ ወንድሜ መቅደሱ በንጽህና ነው የሚይዘው፣ በንጽህና ከእጅ እየጠበቀን ማለት ነው፣ ከኃጢአት እየጠበቀን እሱን ከማያከብር in fact እውነቱን ለመናገር ይኸውልህ ከኪስ ጉዳትም ከጤና ጉዳትም ይከላከላል። ገባ? ሙስሊምም ጋር ብትሄድ እኮ አይፈቀድም። እነሱ አሁን ወንጌል እነሱ እጃቸው ላይ ስላለ ነው አይደለም። ይሄ እኮ logic ብለህ መጨረሻ ላይ ስለሄድክ ነው። በ logic ም ብትሄድ እኮ መጠጥ ቦታ የለውም በዚህ ዓለም ላይ በጥሩነት የሚመደብ አይደለም፣ የሚከበር የሚወደስ ጉዳይ አይደለም። ለምን ወገባችሁ ይዛችሁ እንደምትከራከሩ አላውቅም። ባይሆን አባትህ መጠጥ ሁለት ይፈቀዳል ብለዋል። እስኪ አባቴ አሳዩኝ በላቸው። ሁለት ምን? 2 ቀን ይፈቀዳል፣ 2 ዓመት መጠጣት ይፈቀዳል፣ ሁለት ብርጭቆ ይፈቀዳል፣ ሁለት ባሊ፣ ሁለት ጀሪካን፣ ሁለት በርሜል። ግልጽ አላረጉትም፣ ጥቅስም አላስቀምጡም። አባት የእሱ ሲገርም መጠጥን እርኩስ ነው ማለት ኃጢአት ነው አሉ። አንድም ሐዋርያ መጠጥን እርኩስ ነው ማለት ኃጢአት ነው። ይኸው እኔ እናንተ እርኩስ ነው እያልን ነው፣ ወይም አይጠቅም ችግር ውስጥ ነው ያላችሁት ወዳጄ። አሁን ምን ታደርጋለህ? በአክብሮት ሄድና አባ ገብረ ኪዳን ምንድን ነው እንዴ ጴንጤዎቹን ማመን ይከብዳል። እርሶ ግን እያሉን ያለ ነገር ምንድን ነው? ጥቅስ ስጡኝ። ሁለት ሁለት መጠጣት ተፈቅዷል ሲሉ ሰምቼዎታለሁ። የት ጋ ነው ሁለት አንድ ሶስት ብሎ የፈቀደው? አንደኛ ነገር ቀምሳችሁ አመስግኑ የሚልም ነገር ከአንደበቶ ሰምቻለሁ። ማን ሲል ሰምተው የት ጋ ነው እንግዲህ እርሶ መቼም ከኔ ያውቃሉ። የት ጋ ነው እስኪ ቀምሳችሁ አመስግኑ የሚል ያለ? ጭራሽ ዘቤ ተቀበለና ችግር የለም የቤተ ክርስቲያን ጸበል ነው አለ መጠጥ። ሰምታችሁታል። By the way መጨረሻ ላይ መጠጥ የቤተ ክርስቲያን ጸበል ነው ተባለ ኦርቶዶክሶች ጋር። ይኸው ላሰማችሁ እችላለሁ። እንዲህ አይነት ችግር ነው የገጠመን ወንድሞች እህቶች። እኛ ትውልዱን ታግለን ካለበት ሱስ ኪስም ጤናም ከሚጎዳ መቅደሱንም ከማይጠብቅ ጉዳይ ተጠበቅ እንላለን። በዚህ በኩል ወገቡን ይዞ የታለ አትጠጣ እንጂ አትስከር እንጂ አትንት እንዲያውም ሆ ብለህ እኮ እንደው በ logic እንኳን ከኛ ጋር እኮ መቆም ያለብህ እኮ። በተለይ ሶስተኛ ዓለም ላይ የሚኖር ሰው እንኳን የሚጠጣበት ነገር በራሱ የሚቆምበት ነገር ችግር ነው ያለው። ወንድሜ በሁለቱም ሄደህ እንድትመረምር ለምንድን ነው የማርያምን ጠጡ የሚለው ስጋዋን ብሉ የሚለው ስጋዬ እያለ እሱ ስጋዬ እያለ ራሱ ባለቤቱ ለምንድን ነው ስጋ ብለው የሚሰብኩት? ይህንን እተውልሃለሁ ለራሴ። ሁለተኛው በመጠጡ ዙሪያ የተወያየንበትን ጉዳይ ለሚጠጡ ወገኖች፣ አንተ እንኳን መጠጥ አልመሰለኝም። ለሚጠጡ ሰዎች ጥቅስ ፈላልገው ራሳቸውን ለማርከስ ለሚወጡ ሰዎች by the way ግን አንድ ሁለት እንበል ተብሎ ነው የሚወጣው። ሰው ሊጠጣ ሲወጣ እስኪ አሁን ደግሞ እንደው ጨዋታ እናድርገውና ጨዋታ ስል ቁም ነገር ያለው ጨዋታ ላጫውት ነው። እስኪ አንድ ሁለት እንበል ይባላል አይደል? በባህላችን?
አዎ ይባላል።
አዎ እንጂ እስኪ ሶስት አራት እንበል ተባብሎ አይቀጣጠሩ ሰዎች አይደል?
አይባልም።
እነዛ የሰከሩት ሰዎች እስኪ ምን እንበል ብለው ሄደው ነው የሰከሩት። እንደዛ ጠንበዝ ብለው የተወላገዱት ሲሄዱ እኮ አንድ ሁለት እንበል ብለው ነው የሄዱት። አየህ አይደል? ገባህ አይደል? መጽሐፍ ቅዱሳዊም አይደለም logically ም ብታየው እንደው አንድ ሁለት ብለህ ነው የምትሄደው እኮ ስትሄድም ወይም ዝም ብለህ ስታስበው ሁሉም ሰው እኮ አንድ ሁለት ብሎ ነው የሚሄደው። ግን አንድ ሁለት እኮ ነች ስካር የምታመጣው። By the way አንድና ሁለት እኮ ስለሆነ አሁን አባ ገብረ ኪዳን አንድ ወይም ሁለት ተፈቅዷል ሲሉ የተሸወዱት ምን መሰለህ? ግማሽ ግማሽ የሆነች ቮድካ ነው ምናምን የሚባል መጠጥ last time ከሆነ ልጅ ጋር ስወያይ ጉግል እያደረኩት ነበረ። ሁለት መጠጣት የማይጠበቅብም የሆነ መጠጥ አለ። አንድ አይደለም ግማሽ ከጠጣ እሱን ጥንብዝ ትላለህ፣ ወዲያው faint ታደርጋለህ። በ stretcher ወደ ሆስፒታል የምትሄደው።
የት?
አገሩ አይደለም መጠጡ ነው እንጂ አገሩማ የትም ጠጣው።
No ያው አይ መጠጡ ያለው ሀገር ነው። እሱን እኮ ነው ያልኩት እንጂ።
ቮድካ ራሻ ነው ያለው መሰለኝ። ራሻ ነው። ጉግል አድርጌ እንትን እኔ መጠጥ በህይወቴ ጠጥቼ ስለማላውቅ ስለ መጠጥ እውቀት የለኝም።
አይ ቮድካ ሁሉም ጋር አለ።
ስለ ሲጋራ
አዎ ግን አንድ እኔ ልንገርክና በዚህ አጋጣሚ
No ግን ልተውልህ የፈለኩትን ሀሳብ ልንገር። አሁን ስለ መጠጥ እዚህ ጋር ላስረዳ ደግሞ
ገብቶኛል። አይ እኔም ክልትው የምትልባ መጠጥ አለች ካምፓላ ላይ ኡጋንዳ ሄደ ከሆነ።
ምን ትባላለች? እስኪ ንገረን።
ኡጋንዳ ወራጅ ትባላለች።
ኡጋንዳ ምን አለክ?
ኡጋንዳ ወራጅ ወራጅ።
ኡጋንዳ ወራጅ። ይኸው ይሄ ልጅ ከኔ ጋር መጨረሻ ላይ አብሮኝ እጅ ለእጅ መስመር።
ይሄ ፔኒሲሊን ጠርሙስ አወቅ?
አዎ።
ከሱ ትንሽ ነው ከፍ የምትለው። እሷን ጨልጠህ ሳትጨርስ አንተ ጭልጥ ብለህ ለ3 ሰዓት ለ4 ሰዓት ትገለበጣለህ።
ኡጋንዳ ወራጅ ስንት ስትጠጣ ነው የምትሰክረው?
እንዴ አንዷን መጨረስ አትችልም አልኩ እኮ።
አንተ በጣም ተመቸኝ በእውነት። በቃ እንደው አጠገቤ ብትሆን ብጨብጥ ደስ ይለኝ ነበር። በቃ።
እና አሁን እሱ እንትን አይደለም።
ስለዚህ በቃ ወንድሜ እወድሃለሁ፣ እወድሃለሁ ጌታ።
አሁን ደግሞ ልጨምርልህ እዚሁ ጋር ደግሞ የግመል ወተት ደግሞ ባቆየኸው ቁጥር አልኮል ነው።
እሺ።
አሁን ሐራም ነው መጠጥ ቅድም ላልከው እነሱም ይገለብጡታል። ሶማሌዎቹ አሁን የኔ ዘመዶች ወደዛ ያሉ።
አረ ወደ ምን ገባችሁ?
አይ።
ችግር የለውም። ስለ መጠጥ ነው ያወራነው።
በመረጃ እያወራ ነው ልጁ። ቤካ አትቅና እንጂ እንዴ።
እንዴ የግመል ወተት ምንም ችግር የለውም እኮ ገዝተህ ማስቀመጥ ነው።
ምን ነው አብሮኝ
ለአመታት ይቀመጣል። ክብር ላለው ሰው ለአገረ ገዢ ምናምን ለእንደዚህ ነው የሚቀርበው።
እሺ ወዳጅ
እንዲያው
አይ መልካም፣ በቃ ተባረክልኝ ወንድሜ። አንተ እንኳን ጥሩ ነገር ላይ ነው ያለው። በዚሁ ቀጥል። ከጤናም አንጻር
ግን አንድ ነገር እኔ please ወይ እዚሁ ጋር ዳግዬ አንድ ነገር እንትን ልበላችሁና ለምንድን ነው የምንበሻሸቀው ግን? ኦርቶዶክስ እንዲህ ያለ ጴንጤው እንዲህ ያለ እየተባባልን ይሄ ጥሩ አይደለም። Already እውነት ያለችው እውነተኛ መንገድ ላይ ነው ያለችው። በውሸት መንገድ ላይ እውነት የለችም። ሁልጊዜም እውነትን ለመሸፈን ውሸት ብንጨምርበት እውነት አንድ ቀን ሀቅ ሆኖ ይወጣል። ግን ሁላችንም ባለንበት ጸንተን የየራሳችንን አስተምህሮት ብናስተምር፣ ራሳችንን ብንሰብክ፣ sorry ራሳችንን ማለቴ ራሴን አይደለም፣ የራሴን አስተምሮት የቤተ ክርስቲያኔን ወይ ደግሞ መጽሐፍ ቅዱሳዊ አስተምሮት ብናስተምር ብንጠቀምበት ይህንን እንትን ማህበራዊ ገጹን ብዙ ሰው ይድንበታል። ለምንድን ነው ፕሮቴስታንቱና ኦርቶዶክሱ ሁል ጊዜ ለብሽሽቅ መድረክ የምናደርገው?
እሺ ስለ ሌሎች እርግጠኛ አይደለሁም። እዚህ ቤት ስላሉ ወንድሞቼና ስለ ራሴ ብቻ ልንገር። መበሻሸቅ የሚለው ነገር መጽሐፍ ቅዱሳዊም አይደለም። ገላትያ 5 ላይ እንዲያውም በደንብ detail ኦች አሉ ላይ መበሻሸቅ እንትን አለም። እኔ አንድ ኦርቶዶክስ ሲበሽቅ ሲናደድ ወንጌል እንደሰራውም አይሰማኝም። ሐዋርያትም እንደዛ ሲያደርጉ አልነበረም። ያ እንደ ፍሬም አልቆጥረውም። እንዲያውም ሁሌ ተናዳችሁ ምናምን የምትወጡበት moment እኔንም nervous አድርጋችሁ አዝኜ ነው የሚሄደው። በቃ እንደተሳካልኝ አይሰማኝም። የተበሳጫችሁት እኮ እናንተ ናችሁ፣ ግን እንደ ስኬት አይቆጠርም። ያንተ መብሸቅ የከሊትን መብሸቅ እንደ ስኬት አለ ወንጌልም አይደለም። ለዚህ ነው እንደዚህ ጨጓሬ እየተላጠ እየታገስኩ የምሰማው ማልቀበለውን ወንጌል ሰምቼ ሰምቼ በኋላ ለማስረዳት የራሴን ተራ የምጠብቅበት ምክንያት ለዚህ ነው። አናድጄ ለድል አታጣም፣ ምንም ችግር የለም። እኛም እኮ ስንት ሰነፎች ይዘን አስጥተናቸዋል። ያው ለንስሐ መብቃት ካልፈለጉ በዛው የነኩት አሉ። ስለዚህ ይሄን ያልከው ነገር ትክክል ነህ። ሆኖም ግን አንድ መረዳት ያለብን ነገር እናንተ እውነቱ ያበሽቃችኋል፣ እኛ ሳይሆን እውነት ለምን ያበሽቃችኋል? እኛ ካበሸቅናችሁ ትክክል አይደለም። እኔ አሁን ግራ የገባኝ እውነት ያበሽቃችኋል። እስኪ መረጃ አይልም አይልም ትሉና ስናሳያችሁ ትበሽቃላችሁ። ምንም እሳቸውን አንተ ስለማታከብር ነው። እኛ ምን እናድርግ? እውነቱ ካበሸቃችሁ እውነት ወደ መንፈስ ቅዱስ ወደ እውነት እንደሚመራ እውነት ደግሞ ራሱ ክርስቶስ እንደሆነ ነው የማውቀው እንጂ እውነት ሲያናድድ አይቼ አላውቅም። ግን አንዳንዶች መሰናከያ ይሆንባቸዋል ይሄ ማዕዘን ድንጋይ እንጂ እውነት በራሱ አያሰናክልም። ስለዚህ ግለሰቡ ራሱንም መጠየቅ አለበት። አበሸቁኝ እንደሚለው ሁሉ ያበሸቀኝ ምንድን ነው የሚለውን check ማድረግ አለበት። ገባ? አንዳንዴ ያሰብከው ስንት ዓመት ከአንተ ጋር የኖረ ትርክ እንዳልሆነ ስትረዳ ድንጋጤው ምኑ ተቀላቅሎ ብሽቀት ሲሆን ለምን በሰውየው ታላክካለህ? ግን ደግሞ የሚላከክባቸው ደግሞ ሰዎች አሉ። የሚያበሽቁ የሉም ልልህ አይደለም። አይቻለሁ ሲበሻሸቁ ኦርቶዶክሳውያኖች ግን አይቻለሁኝ። እኛንም የማይወክሉ ደግሞ አንዳንድ ዓላማቸው ለምን ቤት እንደሚከፍቱ የማላውቀው ደግሞ እንደዛ አሉ። ስለዚህ ወንድም ይሄን ይመስላል። ባይሆን ግን አንድ ነገር የመጨረሻ ጥያቄ ልጠይቅ። ስለ ፍርድም ቅድም ስታወሩ ስለነበረ ነው። ራእይ 20 ላይ ቁጥር 15 ላይ እንደዚህ ይላል፣ በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። በሕይወት መጽሐፍ ላይ ያንተ ስም አሁን በዚህ ሰዓት ተጽፏል ወዳጄ? ይሰማል ወዳጄ? Mute ላይ ነው እያወራ ከሆነ።
Sorry፣ አላየሁትኝም። እኔ ክፍት መሆኔን ነበር ያየሁት።
No፣ ችግር የለም።
አሁን አንተ በህይወት መዝገብ ላይ ስምህ ተጽፏል።
በጣም።
ስለዚህ አሁን ብትሞት አንተ መንግስተ ሰማያት ትገባለህ ማለት ነው አይደል?
እሱ እንደ እንትኔ ሰው ነኝ፣ ፍጹም አይደለሁም። አይደለም በተግባር በህሊናዬ እንኳን ኃጢአት ልሰራ እችላለሁ። በዛ ንስሐ ቀን ቀን እስካልገባው ድረስ በዛ ተጠያቂ ነኝ። እንዴት ነው ቀጥታ መንግስተ ሰማያት እገባለሁ የምለው? አዎ ድኛለሁ፣ በክርስቶስ ድኛለሁ። Of course ድኛለሁ፣ እሱ ጥርጥር የለውም። ልጁ ነኝ። አዎ ልጁ ነኝ።
Okay፣ በህይወት መዝገብ ላይ ስምህ ተጽፏል ስለ አዎ ብለህ ነበር። ልክ ነኝ?
አዎ ነገርኩህ እኮ ድኛለሁ። አዎ።
እኮ በህይወት መዝገብ ላይ ስም የተጻፈው በእርሳስ ነው እንዴ? በኋላ ላይ ደግሞ ማን ያውቃል ይጠፋና እንትን አይነት ነገር ነው እያወራኝ ያለው እኮ። ከተጻፈ ተጻፈ ነው አይደል እንዴ? አንተ አምፀህ ድነትን እስካላጣኸው ድረስ በቃ እኮ ጽፎታል። ስላመንከው ጽፎታል። እንግዲህ አምነዋል አላመንከውንም ገና አላወራንም፣ ግን ተጽፏል ብለህ እርግጠኛ ከሆንከው መቼም ብታምነው ነው። ስለዚህ ከተጻፈ በኋላ የሚሰረዝበት moment አለ ማለት
መታበያ አይሆንብኝም። እነ ሶምሶምን ያየ አሁን እንዲሆኛለው ይላል እንዴ? እንደ ሰሎሞን አንዳቸውን ስታይ እኮ እነ ጴጥሮስም ስተዋል። ስለዚህ ሰው ስለሆንኩ አሁኔን ነው አሁኔንም አላውቀውም። የሚያቅልኝ እሱ ነው ባለቤቱ። ስለዚህ እንደዚህ አድኖኛል። አዎ አድኖኛል፣ በሱ አምናለሁ፣ ድኛለሁ።
Okay። እነ ሳምሶንን ስታይ ያስፈራል አይደለ? ድኛለሁ ብሎ እንትን ማለት እነ ሳምሶን ምናምን ስታይ ያስፈራል። መጨረሻቸው አንዳንዶቹን ስለሆነ ያስፈራል አይደል?
አዎ ለዛ እኮ ነው ብሂላዊ እኮ አነጋገር አለ ሀገራዊ፣ መጨረሻ አሳምርልኝ የሚባል ነገር።
ስለዚህ ለምን እነ ሳምሶንን ታያለህ አንተ? መጽሐፍ ቅዱስ ማንን እንድታይ ነው የሚነግርህ?
ማንን እንዳይ እንትን አለኝ። ያው ሁሉም እኮ ለእኔ መማሪያ ናቸው።
ስለዚህ እነ ከሌን ማየት እርግጠኛ አያደርግህም። ማንን ማየት ነው እርግጠኛ የሚያደርገው የመዳንህን ነገር?
መዳኔ እኮ በእነሱ አይደለም፣ እነሱን አላልኩም። መዳኔማ
ስለዚህ እነሱን አታንሳቸው። መዳን እነሱ ካልሆነ እነሱ ወደቁ አልወደቁ ሲኦል ገቡ አልገቡ እኔን አይመለከተኝም። እኔ የሚመለከተኝ እኔ ስለምወስደው የእምነት እርምጃ ነው። የእምነት እርምጃው ደግሞ ምን ይባላል መሰለ? ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። ስለዚህ በመዳኔ ጉዳይ ላይ ጥያቄ ምንም ማንም እንዲያነሳብኝ አልፈልግም። ሳምሶን እኮ ወድቆ ነበር ትዝ ይላል። ዳዊት እኮ ተፈትኖ ምናምን፣ እንትና እኮ ጳውሎስ እኮ በዚህ ወጥቶ ወርዶ፣ ጴጥሮስ እኮ ክዶ፣ ይሁዳ እኮ ሸጦ ምናምን አትበለኝ። እኔ አያገባኝም ስለነዚህ።
ታዲያ እኮ አሁንስ እየመሰከርኩልህ አይደል እንዴ? በልቤ አምኜ ከልቤ የሞላውማ በአንደበቴ እኮ ወጣ።
እኮ አንተም እኮ ከዛም አልፈህ እኮ ተጽፏል አልከኝ፣ ስሜ ተጽፏል አልከኝና ግን መጨረሻዬን ደግሞ አንድያ ቃል እያልክ ነው።
አዎ።
አንድዬ እኮ መጨረሻ አንጻፈልህ እኮ እውነት ተጽፎ ከሆነ ስምህ አንተ ስላልክ በሕይወት መጽሐፍ ላይ ተጽፏል ካልከኝ በኋላ አንድዬ ጻፈልህ። ከጻፈልህ በኋላ የሚሰርዝበት አጋጣሚ አለ ወይ ካልካድክ ድረስ ገባ። እንግዲህ የመካድ እቅድ ካለ ንገረኝና እሱ ላይ ማውራት እንችላለን። የመካድ እቅድ አለ እንዴ? ባይ ወይ ክርስቶስን አይ no እድሉ ልስጥ ብዬ ነው። አይኖርሃል ብዬ አስቤ ሳይሆን ለምን ትክደዋለህ? እኔ እንድትክደውም አልፈልግም፣ ግን እድል ልስጥ ብዬ ነው በራስ አንደበት እንድትመሰክር። የመካድ እቅድ ከሌለ
የመካድ እቅድ እንዴት? እኔ ጠንቋይ አይደለሁ፣ አላውቀውም። ነገዬን እኮ አላውቀውም አልኩ። ዛሬን ነው የማውቀው። ዛሬንም አሁን ከአንተ ጋር ማወራትን ነው የማውቃት።
ስለዚህ ልትክድ ትችላለህ ማለት ነው። አንተ ራስን ስታየው ማን ያውቃል ልክደው ይችላሉ እያልክ ነው የተከተልክ ያለው ማለት ነው።
እንደሱ አላልኩም። ከምክድ ሞቴን ሁሉ ነው የምመርጠው። እሱን ነው የምነግርህ። እሱን ነው የማውቀው በልቤ።
ኢየሱስ ጸጋውን ስጠኝ። እሺ፣ አሁን ደግሞ ሞትህን ነው የምትመርጠው። ስለዚህ አትክድም በሚለው ላይ ልቆያ አይደለ?
አዎ፣ ግን ኃጢአት አልሰራም ማለት ነው።
በቃ ኃጢአት መስራት አለመስራት እሱ ጥያቄ ውስጥ አይገባም።
አይኔም ይሰራል አፌ
እንደ እሱ ኃጢአት አልሰራም ብሎ የሚያስብ ሰው ራሱን ያስታል የሚለው መጽሐፍ ቅዱስ። እሱን ተው። እኔ ስለ ድካም አይደለም የማወራው። ይሄ በንስሐ ታጥበህ ስለምትመለስበት አይደለም የማወራው። ግን በአመፅ ሰው ድነቱ እንዲያውም የሁሉን ነገር መናገርም አልነበረብንም። ገባ? አንተ እንዲያውም premeditated ኃጢአት ነው የምትሰራው።
ስላሴ ልጅነት ከካድኩኝ of course ልክ ነህ።
አዎ፣ የመካድ እቅድ የለኝም ስላልከኝ ቀጥል።
ያንንም አልክድም። እንዴት ነው የምክደው?
አሁን ጥሩ ነገር መደምደሚያው ጥሩ ነው።
የልጅነት
ቆይ አስጨርሰኝ። መደምደሚያ ጥሩ ነው። በቃ የመካድ እቅድ አይኖርህም፣ ሊኖርህም አይገባም። በቃ ስለዚህ ካልካድከው እና ስሜ ተጽፏል ካልክ ምንም የመዳን ጉዳይ ጥርጣሬ ውስጥ አይገባም። ምንም ምክንያት የለውም። በቃ ስለዚህ አንዴ ስሜ ተጽፏል፣ አንዴ ያልተጻፈ የሚባል ነገር የለም። አሁን ደግሞ ወደኋላ አንድ step ደግሞ ወደኋላ ለመልስ፣ መቼም ስም ለመጻፍ አንድ step አለ። እሱም አምናሃል ወይ ነው። ጌታ ኢየሱስ ክርስቶስን የህይወት አዳኝ አድርገህ አምነዋል፣ ተቀብለኸዋል፣ ዳግም ተወልደሃል።
ሳላ ምን ነው እንዴ እስካሁን የምከራከርበት? አምላኬ ብዬ እኮ ነው የመሰከርኩለት። እንዴ ጎኑን እኮ ሲነካው ና ንካኝ ሲለው እኮ ጠርቶት ምንድን ነው ያለው?
Thank you።
ጌታዬ አምላኬ
አምላኬ ብሎ ነው። ሰምታችኋል። ከታች ይሄ ወንድም አምላኬ ብሎ መስክሮ ነው የተከተለው አይደለ? ከረሳው የተቀዳ ስልክ ሊሰማ ይችላል።
አምላክማ ነው።
እሺ፣ አምላኬ ብለህ የተከተልከው መቼ ነው? በስንት ዓመትህ ነው ወይም ቀንህ ነው?
እንግዲህ አሁን 44 ዓመቴ ነው። እስከ 44 ዓመቴ ድረስ አምላኬ ጌታዬ መድኃኒቴ ብዬ አምኜ ነው ያለሁት።
እኮ አምላኬ ጌታዬ መድኃኒቴ ያልከው መቼ ነበር? መጀመሪያ ቀን ትዝ ይልሃል?
እንግዲህ አንደበቴ ሲከፈት።
አንደበት ሲከፈት፣ አንደበትስ መናገር በስንት ዓመት ጀመርክ? ትዝ ይልሃል?
አስታውሰዋለሁ ብለህ ነው? አላስታውሰውም።
የሚመስልህ ንገረኝ። የሚመስልህ በዚህ ጊዜ ነው መናገር የጀመርኩት ብዬ አስታውሳለሁ የምትለውን እድሜ ክልል ንገረኝ፣ ክልሉን ንገረኝ።
2 ዓመት ተኩል። ከዛ በፊትም ግን በኮልታፋ አንደበቴ ሁሌ ቤተክርስቲያን ስለሆንኩኝ አመሰግነዋለሁ። አምኜም አሸበሽብለታለሁ።
ከዛ በፊት እሺ፣ አንተ ጌታ በጣም ረድቷል። እሺ ጥሩ፣ 2 ዓመት ተኩልን ሊያዝልህ። ከ2 ዓመት ተኩል በፊት ነው እንግዲህ የተጠመቅከው አይደል?
አዎ።
በስንት ቀን?
በ40 ቀኔ።
Okay። ስለዚህ እስከ 2 ዓመት ተኩል ድረስ አላመንክም ነበር ማለት ነው። ሳታምን የተጠመቅከው ማለት ነው። ምክንያቱም
አምኛለሁ።
አምነህ ነበር በ40 ቀን?
አዎ።
ቅድም አምላኬ ጌታዬ መድኃኒቴ ብዬ ነው የተቀበልኩት ብለኝ ነበረ። በ40 ቀን አምላኬ ጌታዬ መድኃኒቴ ያልከው?
አላልኩኝም።
ለማለት ቅድም ላይ ነበረ በ40 ቀን።
ማንም ስለማይል አላልኩም።
እኮ ሳትልና ሳታምን ከተጠመቅክ ትክክል ነው። ይሄ ሐዋርያቶች እንደዚህ ተማሩ፣ ኢየሱስ እንደዚህ ነው ያዘዘ።
ያመነ ቤተሰብ ስላለኝ ያላመንኩ አይደለሁም። እንግዲህ መጽሐፍ ቅዱስ ላይም እኮ ከነ ቤተሰቡ አይደለ እንደ የሚጠመቀው አምኖ።
ቆይ ወደ ጥምቀት እንመጣለን።
ባመነው።
እምነትን እንጨርስ። እሺ ጥምቀት ላይ እንመጣለን። ያመንከው አንተ በቤተሰብ ነው ማለት ነው አይደለ?
አዎ።
ሰው በቤተሰቡ አመና ማለት ምን ማለት ነው? እናትና አባቱ አመኑለት ማለት ነው። እሱማ አያምንም አይክድም። 40 ቀኑ አንድ ልጅ ማመንም መካድም ስለማይችል ሰው በቤተሰቡ ያምናል ማለት የአባትና የእናቱ እምነት ለሱ ይሆናል ማለት ነው።
በ40 ቀኑ በ40 ቀኑ አያምንም አይጠመቅም የሚል አለ?
ንገረኝ እንጂ አንተን እናውራ። የሌላውን
ነው አንተን ነው እንጂ እኔማ ቤተሰቤ አምኖ ተጠምቆ።
ነው ያንተን የጠየቀው የቤተሰብን ትነግረኛለህ፣ ነግረኸኛለህ መሀል ላይ ግድ የለም። ያንተን ንገረኝ።
አልኩህ እኮ።
አንተ በ40 ዓመትህ ያመንክ
የኔንማ ነገርኩህ እኮ፣ በቤተሰቤ እኔ ድኛለሁ። ድኜ ከዛ በኋላ ደግሞ እኔ በዛው ቤተሰቦቼ እያስተማሩኝ እያነጹኝ በዛው አሳደጉኝ። ይሄው አለው እስካሁን አምኜ እየኖርኩ ነው።
Okay፣ ማርቆስ 16 ላይ ያመነ የተጠመቀ ይድናል አለ ኢየሱስ። ያመነ ነው እንጂ የሚለው ያመኑለት ይላል እንዴ?
ያላመነ
ተፈርዶበታል።
ስለዚህ አንድ ሰው
የጠየቁ መልስልኝ። ቆይ የጠየቁ መልስልኝ። ያው ቆይ አንድ ጊዜ፣ ያመነ የተጠመቀ ይድናል አለ ኢየሱስ። ኢየሱስ ያለው ያመነ ነው እንጂ ያመኑለት አይልም። በስፖንሰር አይልም፣ በቤተሰብ አይልም፣ በዘመድ አዝማድ አይልም። ያመነ ነው የሚለው። አንተ ደግሞ መናገርም የጀመርከው 2 ዓመት ከምናምን ላይ ነው። Even 2 ዓመት ከምናምን ላይ አምናለሁ የሚለው ላይ እመጣልሃለሁ። እንኳን 40 ቀን ላይ 2 ዓመት ተኩል ላይም ራሱ አላመንክም። አስረዳለሁ። እሱን ችግር የለም። መጀመሪያ 40 ቀኗን እንጨርስ። 40 ቀን ላይ እናትና አባቴ እምነት የሚለው ነገር መጽሐፍ ቅዱስ አይደለም ማለት ነው። የእናትና አባት እምነት የሚባል የለም። ለእነሱ ነው። ያ እምነት ለእነሱ ነው እንጂ ለአንተ አይደለም።
እንደሱ ያሳየኛ።
ያመነ ነው የሚለው ቃሉ። ወይ edit አድርገው ካልከኝ ችግር የለም። ምን አልከኝ?
እንደሱ የሚል አሳየኛ። የእናት አባትህ ነው እንጂ ያንተ አይደለም ብሎ ክርስቶስ ያስተማረበትን እስቲ ያሳየኝ።
ክርስቶስ ያለው ያመነ የተጠመቀ ነው። እኔ እየነገርኩህ ያለሁት እኮ እንደማይሰራ ነው።
ያመነ የተጠመቀ ብቻ ሳይሆን እንዴ ሞት አለቃው አምኖ አይደለ እንዴ ቤተሰቡም አምኖ እንትን ያለው ማነው?
ወደ ጥምቀት መሄድ ፈልገህ ነው?
እ?
ወደ ጥምቀት እንሂድ። እምነቱን ትተን
እኔ እኮ ያላመንኩ ቤተሰብ አይደለሁኝም። ያላመንኩ ግንድ አይደለም።
እኮ ቤተሰብን ያመነው አንተ አምናለህ እኮ ነው ቃሉ የሚለው፣ ያመነ ነው የሚለው። ሶስት ፊደሎች ናቸው። ያመኑለት አይልም እኮ ኢየሱስ። ከኢየሱስ አንደበት የወጣው ነው የምነግርህ። ወይ ኢየሱስ ተሳስቷል ካልከኝ እንግዲህ አላውቅም።
ዳግዬ
አሁን በኢየሱስ እንሂድ።
ዳግዬ ዳግዬ በቆሎ ዘርተህ ማሽላ መቼም አታጭድም አይደለ?
አቤት ወዳጅ። እሺ። እሺ፣ ምን ልትለኝ
በቆሎ ነው እያደገ የሚመጣው። በቆሎ ነው የሚያፈራው።
ነው?
በቆሎ ብዙ በቆሎችን ይወልዳል።
አዎ፣ እምነት አይዘራም ወዳጅ። ያ ነው ችግሩ። እምነት ግለሰቡ የሚያደርገው ነገር ነው ራሱ ጭድልህ እያንዳንዱ የራሱን መዳናችሁን ፈጽሙ ነው፣ የራሳችሁን መዳናችሁን እንጂ የነከሌ
ግለ ታዲያ እንደዛ ከሆነ ታዲያ ለምንድን ነው መንግስተ ሰማያት ለነዚች አይነት ልጆች ነው አትከልክሏቸው ለምን አለ ታዲያ?
ማመን ስለማይችሉ ህፃናት
እም?
ህፃናት ማመን ስለማይችሉ።
ማመን ካልቻሉ ለምን ኑ አላቸው? መንግስተ ሰማያት ለነሱ ናት ለምን አለ?
ማመን ስለማይችሉ፣ መካድም ስለማይችሉ ህፃናትን exclusively ጠራቸው። መብቱ ነው። ማመን ስለማይችሉ ሲኦል ከሚገቡ እሱ ፈቀደ መንግስቱን እንዲወርሱ። ይሄም ጥያቄ ካለ ኢየሱስን አናግረው። ለምንድን ነው ለእኛ ሲሆን እመኑ የምትለው፣ ለህፃናት ሲሆን ግን ባያምኑም ችግር የለውም ብለህ አትከልክሏቸው፣ አልተጠመቁም፣ አላመኑም ምናምን በሚከለከል ነገር አትከልክሏቸው ብሎ ፈቀደ። ጥያቄ ያለህ ኢየሱስን ጠይቀዋለህ። ለማንኛውም ግን ይጠመቁና አይ፣ ለመጠየቅ ልመልስልህ።
ክርስቶስን በማያምኑ ቤተሰብ የተወለደ ልጅ አምኗል እንትን ድኗል ማለት ነው።
አዎ፣ የሙስሊምም ልጅ ድኗል፣ የጠንቋይም ልጅ ድኗል፣ የኦርቶዶክስም ልጅ ድኗል፣ የጴንጤም ልጅ ድኗል። ምክንያቱም ህፃናት ነው ያለው እንጂ የጴንጤ ህፃናት አላለም። የጠንቋይ ህፃናት የሚል ቃል ኢየሱስ አሁን ይኸውልህ ከኢየሱስ ቃል የወጣው ነው። እኛ ምን ከአፉ የወጣችው ህፃናት ብሎ ጀመረ።
ታዲያ እሺ እንደዛ ከሆነ በጴንጤ ስርዓት ልጅ ተወልዶ ለጌታ ይሰጣል። እኛ ክርስትና ነው የምናስነሳው በ40 ቀን አይደለ?
አዎ።
ለጌታ ይሰጣል ብላችሁ ትሰጣላችሁ። ያ ምንድን ነው?
የጌታ ስለሆነ ነው፣ የኛ ስላልሆነ። ልጆች እግዚአብሔር ስጦታ ናቸው። ባለቤታቸው እግዚአብሔር ስለሆነ የኛ አይደለም።
እኛ ወደ እኛ ወደ ቤተክርስቲያን
ልክ ሀና እንዳደረገችው ሀና እንዳደረገችው መጽሐፍ ታውቀዋለህ። አንደኛ ሳሙኤል ላይ አንብበሃል። ሀና እንዳደረገች በቃ የእግዚአብሔር ስጦታ ስለሆኑ የኛ አይደሉም ልጆች።
አዎ። አዎ።
እኛ ባለአደራ ነን። ገባ? እኛ ጠብቁ፣ ተንከባከቡ፣ በሚሄዱበት መንገድ ምሩ ተብለን ተሰጠን እንጂ አልፈጠርናቸውም፣ ባለቤቶቻቸውም አይደለንም።
Thank you.
Okay።
Thank you, okay።
ስለዚህ አናምንላቸውም ማለት ነው።
እንደዛ ከሆነ
ለዚህ ነው ማናምንላቸው፣ ለልጆቻችን ማናምንላቸው ለዚህ ነው። ገብቶሃል አይደል?
እንደሱ ይላል። ማናምንላቸው ለልጆቻችን።
No, no, no፣ እኔ እየነገርኩ የእኛን እኮ ስለጠየቀኝ ነው። እኛ ማናምንላቸው አንደኛ ማመን ለሰው ስለማንችል ነው። እኔ አሁን ለአንተ ላምንልህ እችላለሁ እንዴ? አልችልም። በየትኛውም እድሜ ክልሌ በ40 ቀኔም ላምንልህ አልችልም። በ100 ቀኔም ለልጄም ላምንለት አልችልም። እኔ ማመን የምችለው ለራሴ ብቻ ነው። ለሚስቴም ላምንላት አልችልም። እንደው
Okay፣ አንተ ስትወለድ ሙስሊም ነህ ማለት ነው። እንደዛ ከሆነ
እኔ ከክርስቲያን ቤተሰብ ተወለድኩት፣ ግን ከክርስቲያን ቤተሰብ ስለተወለድኩ አይደለም ክርስቲያን የሆንኩት።
ታዲያ እኔ ከክርስቲያን ቤተሰብ ተወልጄ ክርስቲያን አይደለሁም?
እኔ ከክርስቲያን ቤተሰብ ስለተወለድኩ አይደለም ክርስቲያን የሆንኩት። በደንብ የምናገረውን ስማኝ ወዳጅ። የተወለድኩ ከክርስቲያን ቤተሰብ ነው፣ ግን ክርስቲያን ቤተሰብ አይደለም እኔን ክርስቲያን ያደረገኝ። እኔን ክርስቲያን ያደረገኝ በራሴ በአፌ ጌታዬ ነህ አዳኜ ነህ ብዬ ከሙስሊም ቤት
አንተ መቼ ዳንክ?
Okay፣ ጥያቄዎችን እየጨረስኩ አይደለም፣ መልሶችን እየጨረስኩልህ አይደለም። እሺ፣ አንተ ምን አልከኝ?
አንተ መቼ ዳንክ?
እኔ ጌታን ስቀበል ትንሽ ጎልመስ ብያለሁ። I think 13 14 ዓመት ይመስለኛል። ጊዜውን አላስታውስም።
Okay፣ በ13 ዓመትህ እንደተቀበልክ ዳንክ?
አዎ፣ ለተቀበሉት ሁሉ በስሙ ለሚያምኑ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል ተቀበልኩት። ስብከት ተሰበኩኝ። የሰበኩት ስብከት ማረከኝ። ከዛ በኋላ በልቤ የተሰበከው ነገር አመንኩት። በአፌ ጌታዬ ነህ ብዬ መሰከርኩኝ፣ ዳንኩኝ።
ዳንክ።
ይህን ሁሉ ለማድረግ ግን እዛ ክልል ላይ ስላለው ነው። ከዛ በፊት መተው 8 ዓመት 6 ዓመት ላይ ብነግረኝ ትዝም አይለኝ።
ግን ቅድም እንዳልከው okay፣ ቅድም እንዳልከው ያመነ የተጠመቀ ይድናል ነው።
አምነህ ሳትጠመቅ እንዴት ነው ልትድን የምትችለው?
አመኛለሁ፣ ሳምን ዳንኩኝ፣ መጠመቅ አለብኝ የጌታ ትእዛዝ ስለሆነ።
አይልማ መጽሐፍ ቅዱስ አይልም። ቅድም አሁን ሐዋርያው ጳውሎስም እኮ ስለ ሐዋርያው ጳውሎስ ስናወራ ነበር።
ምን አይልም? ምን አይልም?
ጌታ በተገናኘው ጊዜ ሳኦል በነበረበት ሰዓት በብርሃን በመታው ጊዜ የምታሳድደኝ አንተ ማነህ ብሎ ሲጠይቀው ምንድን ነው ያለው? እኔ ክርስቶስ የምታሳድደኝ ነኝ አይደል ያለው። ከዛ ማን ጋር ነው የሄደው? ሐዋርያው ጋር ነው የሄደው። ሐዋርያው ጋር ሲሄድ በል ተነስ፣ ከኃጢአትህ እንድትድን ተጠመቅ ነው ያለው አይደለ እንዴ?
እሺ ጨረስክ?
አዎ ጨረስኩ።
እኔ by the way ሐዋርያው ጳውሎስ አይደለሁም። ስሜ ዳጊ ነው። የኔን እየነገርኩ ነው። ጳውሎስን የቀጠልከው የኔ ቀርነ ወደ ጳውሎስ እንቀጥል
No እንደሱ ማለት አይደለም። አንተ ባመንኩ ጊዜ የዳንኩት ስትል መጽሐፍ ቅዱሳዊ ትምህርት ያው የምናወራው ከመጽሐፍ ቅዱሳዊ ጋር ነው።
እኮ የኔን ልጨርስልህ ወይስ ወደ ጳውሎስ ነው እያስመረጥኩ ነው የምትፈልገው?
ባመንክ ጊዜ ድነሃል የሚል የለምና እንዴት ነው የዳንከው ብዬ ልጠይቀህ ነው። ለዛ ነው የሰው ልጅ መጽሐፍ ቅዱስ ላይ እንዳየነው በመጽሐፍ ቅዱስም እንሂድ ካልንም ለሐዋርያው ጳውሎስም ሲድን እንዳነበብ ነው። በል ከኃጢአትህ እንድትነጻ ተነስተህ ተጠመቅ ነው ያለው እና እንዴት ሆነ ብዬ ነው እሱ ነው ከዛ አንጻር ነው ያነጻጸረው።
ምረጥ። የቱን ልመልስልህ? የኔን ልመልስልህ? ጳውሎስን ልመልስልህ? እኔ እንግዲህ እንደነገርኩ በእድሜ ክልሌ ላይ ሰምቼ፣ ምክንያቱም የእግዚአብሔር ቃል ሮሜ 10:17 ላይ ሲናገር እምነት ከመስማት ነው የሚለው እንጂ ከመጠመቅ ነው አይልም። እምነት ራሱ የሚገኘው ማለት ነው። ድነትም ከመጠመቅ ነው አይልም። አሳያለሁ። እምነት ከመስማት ነው ስለሚል፣ መስማትም በእግዚአብሔር ቃል ነው ስለሚል የእግዚአብሔርን ቃል ሰምቼ እምነት አገኘው። ከቤተሰቤ እንዳንተ አላገኘው። እምነት ከቤተሰብ አይገኝም። ይህን በዚሁም አጋጣሚ እና ሌሎች ኦርቶዶክሳኖችም ካሉ ይማሩ። Okay፣ እስክጠመቅና እስካምን ግን ምንድን ነበርኩኝ? ክርስቲያን ነበርኩኝ። ቤተሰቦች እስላም ራሱ ቢሆኑ እኔ ክርስቲያን ነኝ። ለምሳሌ ባለቤቴ የኔ የነፍሴ ባለቤት እግዚአብሔር ስለሆነ፣ ክርስቶስ ስለሆነ ክርስቲያን ነው። የክርስቶስ የሆነ ነገር ክርስቲያን ነው። ስለ ሰው ነው ማወራ፣ ስለ ሌላ ስለ ፍጥረት አይደለም ማወራ፣ ስለ ሰማይ ስለ እንትን አይደለም ማወራ። ሰማይ ክርስቲያን ነው እያልኩ አይደለም። Okay። ስለዚህ ልጆች ክርስቲያን ናቸው ምን እስኪሆኑ ድረስ? አምነው ሰምተው ወንጌሉ እስኪቀበሉ ወይም እስኪክዱ ድረስ ማለት ነው። ድምጽ ማን ነው?
አይ
ኦ እየሰማሁ ነው።
እየሰማሁህ ነው፣ እየሰማሁ ነው። ስለ ስራ ረፍዶብኝ መውጫ ሰዓቴ ቻው ሲሉኝ ነው የተቋረጠው እና sorry sorry ዳግዬ።
ችግር የለም። አይ ችግር የለም። ስለዚህ ቃሉ እንደሚለው ያመነ ስለሚል ሳምን ተጠመቅኩኝ። ለምንድን ነው የተጠመቅኩት? አንደኛ የጌታ ትእዛዝ ነው። ሁለተኛ ምክንያቱ የመጠመቅ ምክንያት ምንድን ነው? በሞቱ እመስለው ዘንድ በመነሳቱም እመስለው ዘንድ፣ ትመስሉት ዘንድ ነው የሚለው እንጂ ትድኑበት ዘንድ አይልም። ስለዚህ መተባበር ስላለብኝ ሞቱን በሚመስል ሞት፣ መነሳቱን በሚመስል መነሳት፣ ትንሳኤውን በሚሆን መነሳት በዛ በምን ለመተባበር ተጠምቄ ትእዛዙም ስለሆነ ማለት ነው። ይሄ ነው የኔ። ወደ ጳውሎስ ስንሄድም ደግሞ ጳውሎስ ምንድን ነው ያደረገው? ሐናንያ የሚባል ሰው ጋር ሄደ። ሐዋርያት ሥራ 9 ላይ ላንብብልህ፣ እንደው ክፍሉን ከፍቼ። Okay፣ እሺ፣ ሐዋርያት 9 16 ጀምሮ ወይም 17 ጀምሮ ያለው ላንብብልህ። ሐናንያ የሚባለው ሰው ሲያጠምቀው ምንድን ነው የሆነው? ከዛ በፊት ሐናንያም ሄዶ ቤቱ ገባ፣ እጁንም ጭኖ ወንድሜ ሳውል ሆይ ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። እዚህ ሰዓት ላይ ጳውሎስ ያመነበት moment ይሄ ነው። መንፈስ ቅዱስ የተሞላበት moment ይሄ ነው። ያይ ዘንድ የተፈቀደለት ሰከንድ ይሄ። በዚሁ ሰከንድ አመነ፣ ዳነ፣ ተጠመቀ። በኢየሱስ ስም ተጠመቀ። ስርየቱን በማን አገኘ? በኢየሱስ ስም። ጥምቀትን አደረገ። አዎ የጌታ ትእዛዝ ስለሆነ ጥምቀትን አደረገ። ስርየት በስሙ ሳይሆን ስሙን በመጥራት ስርየት እንዳለ አለህ። ድምፅህ እየጠፋብኝ ነው። Okay
አሎ ዳጊ።
Attention ሆኖ ብታዳምጠኝ ደስ ይለኝ ነበር።
ነው እያዳመጥኩ እኮ ነው።
እሺ እንደዚህ ይላል። እሺ አንደኛ ዮሐንስ 1:7 ላይ እንደዚህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ጥምቀት ከኃጢአት ሁሉ ያነጻል አይደለም። ለዚህ ነው የኢየሱስን ስም እየጠራ የተጠመቀው። አንዱ ምክንያት ይሄ ነው። ከፈለክ ደግሞ ጨምሬ ሌላ ጥቅስ ልሰጥ እችላለሁ። አለህ ከኔ ጋር?
አለሁኝ አለሁኝ፣ እየሰማሁ ነው። ከሌላ ሌላ ጥቅስ ልሰጥ እችላለሁ አልከኝ።
ባወራ አሪፍ ነበረ። አለ ወዳጄ፣ የሆነ ስራ እየሰራ ነው የሚያወራኝ።
አለሁ። አይ እየሰራሁኝ አይደለም፣ መውጫዬ ደርሶ ልብስ እየቀየርኩኝ እየሰማሁ ነው።
እሺ፣ ሰማኝ ከሆነ በቃ በዚህ እናጠቃለን። እኔም የዳንኩት እንደዚህ ነው። ጳውሎስም አመነ፣ ስሙን እየጠራ ተጠመቀ። በስሙ ድነት አለ። ብዙ ጥቅሶች ላሳይ እችላለሁ። በስሙ ድነት አለ። ኃጢአትን የሚያጥብ ደግሞ የክርስቶስ ደም ነው። የክርስቶስ ስም የክርስቶስ ደም ነው ሊያጥብ የሚችለው፣ ሊያነጻ የሚችለው። ውሃ ኃጢአትን አያጥብም። ውሃ ውስጥ መግባት መጥለቅ ስርዓት ነው። ምን አይነት ስርዓት ነው? ከክርስቶስ ጋር መተባበርን የምታሳይበት፣ የጌታን ትእዛዝ የምትፈጽምበት ስርዓት ነው። ይህን ይመስላል እኔና ጳውሎስ ሄዳን ነው። ጥያቄ ካለ ጨምርልኝ። ከዚህ በላይ ብዙ መሄድ አንችልም። አንተም ልትወጣ ነው መሰለኝ። ከኔ ጋር ሳይሆን እኔ ከሰው ጋር ማውራት አልችልም።
እሺ ዳጊ፣ እሺ ወንድሜ።
እሺ ወዳጅ፣ ስለዚህ ሌላ ጊዜ እንመጣለን። መጽሐፍ ቅዱስን አንብብ። አንተ አምነህ ባለመጠመቅህ
እንገናኛለን።
እንድታምን ወዳጆችን አዳምጠኝ፣ እንድታምን አበረታታለሁ። አምነህ እንድትጠመቅ ማለት ነው። ምክንያቱም አላመንክም። አንተ 2 ዓመት ተኩል ራሱ አመንክ ካልከኝ ምን አይነት ምን ስብከት ሰምተህ ነው? ወንጌል ገብቶ ነው ወይ? ሊገባ አይችልም። በ2 ዓመት ሰው ተኩል የጌታን ትእዛዛት ሰው ሊረዳ አይችልም፣ ወይም ምድራዊ ነገሮች ሊረዳ አይችልም። ስለዚህ ያመንክ ይመስልሃል ብዙ ስለ ጌታ ስለምታውቅ፣ ስለ ጌታ ሰይጣን
እሱ ችግር የለውም። እኔ አምኜ ተጠምቄ ድኜ ጥምቀት አንድ ናት።
ጊዜ ስለሌለ ነው ያሳይሃለሁ። እኔ ስለ ጥምቀትም ስለ ግርዛትም ስለምንም ብዙ ሄጄ ላሳይህ ይችል ነበረ ጊዜ ኖሮ ያደረከው ስርዓቱ ራሱ የሄድክበት ስርዓት አይደለም።
ችግር የለውም። ሌላ ቀንም እንገናኛለን እኮ እናወራለን።
እሺ ለማንኛውም እንደ ጌታ ትእዛዝ አይደለም ያደረግከውን ያደረግከው። እንግዲህ መረዳቱን ስታገኘው ሌላ ጊዜ እናወራለን። ተባረክ ወንድማችን ቤካ or ሌላ ሰው ካለ ወይም ጥያቄ ያለው ሰው ካለ
ሰላም እደር።